ጤና ይስጥልን፣ እንደምን አድራችኋል ክቡራን ተመልካቾቻችን። ከማለዳው 1 ሰዓት ሆኗል። ጤና ይስጥልን ኢትዮጵያ ለተማክሰኞ ላይ የተለያዩ ጉዳዮችን አካቶ እስከ 2 ሰዓት ከ30 ድረስ በያላችሁበት ከእናንተ ጋር ሊቀጥል አሁን ተጀመረ።
ብሩክ ተስፋዬና ባልደረባዬ መታሰቢያ ደረጀ፣ ዳይሬክተራችን ገዛኸኝ፣ የስቱዲዮ የካሜራና የስርጭት ባለሙያዎች በጋራ በመሆን ጤና ይስጥልኝ ኢትዮጵያን ወደ እናንተ እያደረስን እስከ ዝግጅቱ ፍጻሜ ድረስ አብረናችሁ እንቆያለን።
በቆይታችን ከምናነሳቸው ጉዳዮች መካከል በሀገር ውስጥም በውጭም በዋናነት የያዝናቸው ጉዳዮች አሉ። ለመከታተል እንዲመቻችሁ አስቀድመን እንጠቁማችሁ። በሀገር ውስጥ መረጃችን የምናስቀድመው በእስልምና እምነት ውስጥ ካሉ አስተምህሮዎች መካከል በረመዳን ጾም ማብቂያ አካባቢ፣ ልክ አሁን ባለንበት ማለት ነው፣ አቅመ ደካሞችን ለመደገፍ የሚደረገው ዘካተል ፊጥር አንዱ ነው። ለመሆኑ ሃይማኖታዊ ይዘቱ ምን ይመስላል የሚለውን ጉዳይ በቆይታችን በስፋት እንዳስሳለን።
ከውጭ ወደምንመለከተው ጉዳይ ስናቀና በኡጋንዳ ትምህርት ቤቶች የሚገኙ የጤና ክበባት ተማሪዎች ስለ ጤና አጠባበቅ መሰረታዊ እውቀት እንዲጨብጡ በማድረግ ህብረተሰቡን እንዲደግፉ እያስቻሉ ስለመሆናቸው ተገልጿል። እንመለስበታለን።
ሳምንቱን በታሪክ ውስጥ ወደ ኋላ መለስ ስንል ደግሞ ዓለም ከዲጂታል ቴክኖሎጂ ጋር እንድትገናኝ መንገድን በመጥረግ በቴክኖሎጂ ኢንዱስትሪ ከፍተኛ ተጽዕኖን ያሳደረው ማይክሮሶፍት company የተመሰረተው እንደ አውሮፓውያኑ የዘመን አቆጣጠር በ1975 በዚህ ሳምንት ነበረ።
እነዚህን ጨምሮ የተለያዩ ጉዳዮችን እያነሳሳን ቆይታ እናደርጋለን። የ e-commerce፣ የስፖርት፣ የአየር ትንበያ እንዲሁም ደግሞ በማህበራዊ ትስስር ገጾች አዳራቸውን ሲንሸራሸሩ የነበሩ ጉዳዮች እንዲሁ ጠቆም ለማድረግ እንሞክራለን። በዋዜማው በረመዳን ዋዜማ ላይ ነው እንግዲህ የምንገኘውና
ማብቂያው ላይ ነው ያለነው፣ በጾሙ ማብቂያ፣ እንዲሁም ደግሞ የኢድ አልፈጥር በዓል በነገው ዕለት በእስልምና እምነት ተከታዮች ዘንድ በድምቀት ይከበራል። ይህንንም ጉዳይ እናነሳለን። ተመልካቾቻችን አብራችሁን ቆዩ። ዕለተ ማክሰኞ ላይ ጤና ይስጥልን ኢትዮጵያ ተጀምረዋል። የተለያዩ ጉዳዮችን እናነሳለን። የወሩን የመጀመሪያ ቀን ነው ዛሬ 1 ብለን የጀመርነው፣ ስምንተኛውን ወር ማለት ነው የዓመቱን የ2016።
ስምንተኛውን ወር ላይ እንገኛለን። እንግዲህ ይህንኛው ዓመት የከነፈ ይመስላል።
በጣም በአጭር ጊዜ ውስጥ ነው ወሩ የሄደው። መልካም አዲስ ዓመት ያልንበትን ጊዜ በጣም አርቄ አይደለም የማስበው፣ ቅርብ ጊዜ ነው የሚመስለውና ስምንተኛ ወር ላይ ደርሰናል።
በትክክል ፈጠን ብሏል።
ዓመቱ እንግዲህ እንዳየነው ነው እየተጠናቀቀ እየተገባደደ ነው የሚገኘው።
ያው ባለው ጊዜ ውስጥ የምንችለውን ነገር እየሰራን የህይወታችንን፣ የስራችንን እንዲሁም በየተሰማራንበት መስክ ያንን ለማሳካት የግድ አብሮ ከጊዜው ጋር መሮጥ የግድ ይላል።
አሁን የጀመርነው ወር ደግሞ ጥሩ። ለማንኛውም አዲሱ ወር ደግሞ በጣም ስኬታማ የምንሆንበት፣ ሰላምን የምንሰማበት፣ መልካም ነገር የምናገኝበት፣ ዘርተን የምናጭድበት እንዲሆን እንመኛለን። ጤና ይስጥልን ኢትዮጵያ የተለያዩ ጉዳዮችን ያነሳል። ዓለም አቀፍ የመገናኛ ብዙኃንና ማህበራዊ ድረገጾች በተለያዩ ጉዳዮች ላይ ትኩረት አድርገው ነበረ። የተወሰኑ መረጃዎችን እያየን ነበር።
አሁን እንግዲህ በተለይ በማህበራዊ ትስስር ገጾች ሲንሸራሸሩ ከነበሩት ጉዳዮች ውስጥ አንደኛው የአሜሪካና የቻይና የኢኮኖሚ ግንኙነት እንደ አዲስ በንግግሮች ሊጀመርበት ስለመሆኑ ተሰምቷል። እንግዲህ ሁለቱ በኢኮኖሚ ፈርጣማ የሆኑ ሀያላን ሀገራት በሁለቱ መካከል የኢኮኖሚ ፍጥጫ ውስጥ መገባቱ የዓለምን ኢኮኖሚ ወደዛና ወደዚህ ሊያላጋ የሚችል ስበት ውስጥ ከቶት እንደነበር ይታወቃል። እንግዲህ ባለግዙፍ ኢኮኖሚ እንደመሆናቸው መጠን በፖለቲካውም ከፍተኛ ጫናን በቴክኖሎጂውም ከፍተኛ ተጽዕኖን መፍጠር የሚችሉ እንደመሆናቸው መጠን በሁለቱ መካከል የሚኖሩ ውዝግብ የሁለቱ ብቻ ሆኖ አይቀርም። የዓለምን ፖለቲካ የሚዘውር የሚያሾር ጉዳይ ነው። እንግዲህ ቻይናና አሜሪካ ከገቡበት ፍጥጫ እንግዲህ ለዘብ ሊያደርጋቸው የሚችል የንግግሮች ሊጀምሩ እንደሚችሉ CGTN ላይ የወጣ መረጃ ያሳያል። በተለይም የአሜሪካ የፋይናንስ group እና የቻይና የፋይናንስ group ሁለቱ ቡድኖች ውይይት ሊያደርጉ እንደሚችሉ ነው እንግዲህ እየተጠቆመ ያለው።
እነዚህ ሁለት ሀገራት በተለያዩ ጊዜያት ላይ የንግድ ጦርነት ውስጥ መግባታቸው ሲዘገብ ቆይቷል። በሁለቱ ሀገራት መካከል ያለው የኢኮኖሚ ፉክክርም አንዱ እንደ ምክንያትነት የሚጠቀስ ነው። አንተ ካነሳኸው መረጃ በተቃራኒ ደግሞ ዛሬ ማለዳ ላይ ሲጂቲኤን ይዞት የወጣው መረጃ ከሁለቱ ሀገራት ጋር በተገናኘ ማለት ነው፣ በአሜሪካ የሚገኘው የቻይና ኤምባሲ አሜሪካ ዜጎቼን ያለ አግባብ እያሸማቀቀች ነው የሚል መረጃ አውጥቷል። በተለይ ደግሞ የ security ወይም ከደህንነት ጋር ተያይዞ ነው በሚል ምክንያት አላግባብ ዜጎቼ እየተጎዱ ነውና በዚህ ጉዳይ ላይ የአሜሪካ ባለስልጣናት ጥንቃቄ ሊያደርጉ ይገባል የሚል ማስጠንቀቂያ አዘል መልእክትም ጭምር ነው ኤምባሲው በቃል አቀባዩ በኩል ያስደመጠው ማለት ነው።
እንግዲህ የቻይና መንግስት ይዞት እየወጣ ያለው መረጃ በአንድ በኩል በኢኮኖሚ ሁለቱ ሀገራት ያላቸውን ልዩነት ለማጥበብ በጋራ በትብብር ለመስራት ፍላጎትና ሀሳብ እንዳላቸው፣ ለዚህም ደግሞ የዓለም ባንክና እንዲሁም አይኤምኤፍ በዚህ በሚያዝያ ወር አጋማሽ ድረስ ባሉት ጊዜያቶች ውስጥ ሁለቱ የቻይና የፋይናንስ ቡድንና እንዲሁም የአሜሪካ የፋይናንስ ቡድን በጋራ የሚወያዩባቸው ሁኔታዎች እንዲኖሩ፣ የሁለቱን የፋይናንስ መረጋጋት እንዲኖር፣ እንዲሁም ደግሞ ዘላቂነት ያለው የፋይናንስ ስርዓትና የዚህ የ money laundering ን ስራ፣ የጸረ money laundering ስራዎች እንደሚሰሩ ሁለቱ ቡድኖች በእነዚህ ጉዳዮች ላይ አተኩረው እንደሚወያዩ ነው የተገለጸው። የሁለቱ ውይይቶች እንግዲህ ምናልባት እያደገ ሄዶ በሁለቱ ሀገራት መካከል ያለውን አለመተማመንና እንዲሁ የጎሪጥ የመተያየቱን ጉዳይ ሊያለዝበው ይችላል የሚሉ ሀሳቦች እየተነሱበት ነው የሚገኙት። እንግዲህ ውይይቱን እንዲወያዩ ያመቻቹት ደግሞ ቀደም ሲል እንዳልኩሽ ዓለም ባንክና አይኤምኤፍ ናቸው። እንግዲህ ተጠባቂ ሁኔታዎችን ደግሞ ያው ጊዜው ሲደርስ እንመለከተዋለን።
ሁለቱም ሀገራት ከቴክኖሎጂ ሽግግር ጋር ተያይዞ ጥሩ ደረጃ ላይ አሉ የሚባሉ ሀገራት ናቸው። በየራሳቸው መንገድ ዓለምን ተጠቃሚ የሚያደርጉ የተለያዩ የቴክኖሎጂ ውጤቶችን፣ የተለያዩ company ዎችንም እንዲሁ በማበልጸግ የሚታወቁ ሀገራት ናቸው። ነገር ግን በሀገራቱ መካከል ያለው የንግድ ጦርነት ደግሞ አንዱ ሀገር ላይ የአንዱ ምርት እንዳይገባ እስከ መከልከል የሚደርስበት አጋጣሚ እንዳለ ከዚህ በፊት እናስታውሳለን።
በቅርቡ እንደምናስታውሰው ራሱ የቲክቶክን በተመለከተ የአሜሪካን የደህንነት ሁኔታ አደጋ ላይ ይጥላል የሚል ሀሳቦችን በአሜሪካ በኩል ሲነሱበት ነበረ። ከዛ ደግሞ ድርሻ እዚህ ላይ ሊኖረኝ ይገባል፣ አንድ አሜሪካም ልንገዛ ይገባል የሚሉ ሀሳቦች እንዲሁ ሲነሳበት ነበር።
አዎ፣ ያ ብቻ አይደለም። የህዋዌ ምርቶችም ከዚህ በፊት በተለይ አሜሪካ ውስጥ እንዳይሰራጩ፣ እንዳይገቡ የማድረግ ስራዎችም ሲከናወኑ ነበርና በሁለቱ ሀገራት መካከል ያለው ጦርነት እንግዲህ መብረድ ከቻለ ምናልባትም ዓለማችን አሁን ካለችበት በተሻለ መልኩ ብዙ የቴክኖሎጂ ውጤቶችን ማስተናገድ የምትችልበት እድል ይፈጠራል።
አዎ፣
በሌላ መልኩ ደግሞ ሌላ መረጃ ስንመለከት የአሜሪካ ጦር የየመን ሁቲን የአየር መከላከያ እንዲሁም ደግሞ የድሮን system ማውደሙን ነው የገለጸው። እንግዲህ በቀይ ባህር አካባቢ በጣም ትልቅ ፍጥጫ እንደነበረ እናስታውሳለን። አሁንም በዛ አካባቢ የአሜሪካ እንዲሁም ደግሞ የሌሎች ሀገራት የንግድ መርከቦች ምንም አይነት ጥቃት ሳይደርስባቸው ወይም ደግሞ በጥቃቱ ሰለባ ሳይሆኑ ለይቼ የሁቲ የድሮን system ን ማውደም ችያለሁ ስትል አሜሪካ ይፋ አድርጋለች።
እንግዲህ በቀይ ባህር ቀጣና ላይ የአማጽያን እንቅስቃሴ የዓለምን ኢኮኖሚ እየረበሸው ይገኛል። የመርከቦችን ደህንነት በከፍተኛ ሁኔታ አደጋ ላይ እየጣለው ነው የሚገኘው። እንዲህ አይነት ሁኔታዎችን አሜሪካ እንደማትታገስ ከዚህ ቀደም በተለያዩ ባወጣቻቸው መግለጫዎች ላይ ሲጠቀሱ ነበረ። እንግዲህ የዛ አንድ አካል ሆኖ ይህን እርምጃ ወስዳለች።
አዎ፣ ቀይ ባህር አካባቢ እንግዲህ ትልቅ የዓለማችን የንግድ ቀጠና ነው ማለት ይቻላል። ግዙፍ መርከቦች የሚመላለሱበት ነውና እዛ አካባቢ ላይ የሚንቀሳቀሱ አማጽያን ያንን የንግድ ስርዓት ወይም ደግሞ የንግድ ሰንሰለት ሊያላሉት ይችላሉ፣ ሊያዛቡት ይችላሉ የሚሉ ስጋቶች በተደጋጋሚ ይወጡ ነበረ። ከሁቲ ጋር ተያይዞ ታዲያ አሜሪካ ከዚህ ቀደምም ጥቃቶችን በመሰንዘር ትታወቃለች እና አሁንም የዛ አካል እየሆነ አማጽያንን target ያደረገ ጥቃትን ወስጃለሁ የሚል ሀሳብን ነው እንግዲህ ያነሳችው።
አዎ፣ እንግዲህ እነዚህን ጉዳዮች ካነሳሳን ሌላኛው ጉዳይ በዓለም አቀፍ ደረጃ በምሽቱን ትናንትና ሲያነጋግር ከነበሩት ጉዳዮች ውስጥ አንዱም በሚሊዮኖች የሚቆጠሩ ሰዎች አሜሪካ ላይ የፀሐይ ግርዶሽን ለመመልከት ተሰብስበው መነጽሮቻቸውን አድርገው ያንን ሁነት ምን ይመስላል የሚለውን ነገር በራሳቸው ተሞክሮውን ለማየት ሲሞክሩ ታይቷል። ይህ የተለያዩ መገናኛ ብዙኃንንም ትኩረት የሳበ፣ ሰዎችም ሲመለከቱ የነበረውን ነገር ሰልፊ ፎቶዎችን እየተነሱ ሲያጋሩ፣ ስለተፈጠረባቸው ስሜት ሀሳቦችን ለሌሎችም ሲያስቃኙ ነበር።
አዎ፣ በተለይ ሰሜን አሜሪካ ላይ በተለያዩ መገናኛ ብዙኃን ስንመለከት ነበረ። በርካቶች ወደ አደባባይ በመውጣት ይህንኑ ሁነት ሲመለከቱ ነበረ። ነገር ግን በአይን ለማየት በጣም ለአይን ጎጂ ስለሚሆን መነጽሮችን በመጠቀም ምስሉ ላይ እየተመለከትን እንዳለው ማለት ነው። ምስሉም መነጽሮችን በመጠቀም ይህንኑ የፀሐይ ግርዶሽ ሲመለከቱ ነበረ። በአመታት ውስጥ አንዴ ሊከሰት የሚችል አጋጣሚ ስለሆነ ብዙዎች ትኩረት ይሰጡታል። እንደ ሀገር ኢትዮጵያ ውስጥም
ከ3 ዓመት በፊት ላሊበላ ላይ በተለይ እዛ ላይ በደንብ ለማየት ያስችል ስለነበር ሰዎች ወደዚያ ሄደው ተመልክተውታል። የአሜሪካ ከተሞችን እኩለ ቀን ላይ ነው እንግዲህ ያጨለማቸው የፀሐይ ግርዶሹ ማለት ነው። ማዛትላን የተባለችውን የሜክሲኮ ከተማ ጨለማ አልብሷት ነበር። ወደ ዳላስ፣ ከዛ ቴክሳስና ሌሎች የአሜሪካ ግዛቶችም ተሸጋግሮ የፀሐይ ግርዶሹ ለ4 ደቂቃ ያክል ነው የቆየው። ይችን 4 ደቂቃ እንዳታልፈን በሚል ሰዎች ከፍተኛ ርብርብ አድርገው ሰፊው ሰማይ ላይ ይችን ቅጽበት እንዳታልፋቸው
አዎ፣ አንዴ ካለፈ ምናልባት መቼ ሊከሰት እንደሚችል በግልጽ አይታወቅም። አመታትን መጠበቅ ሊኖር ይችላልና አሁን ያለውን እጅ ላይ ያለውን እድል መጠቀም የተሻለ ስለሆነ እንግዲህ ብዙዎች ይህንኑ ሁነት ሲከታተሉ ቆይታ አድርገዋል። ጤና ይስጥልን ኢትዮጵያ አሁንም ይቀጥላል። ተመልካቾቻችን፣ ወደ ሌላኛው ጉዳያችን ነው የምንሻገረው። ሳምንቱን በታሪክ ውስጥ መለስ ብለን ነው የምንቃኘው። እንግዲህ በሶፍትዌር ምርቶቹና አገልግሎቶቹ የሚታወቅ ሁለገብ የቴክኖሎጂ ኩባንያ ዓለም ከዲጂታል ቴክኖሎጂ ጋር እንድትገናኝ መንገድን በመጥረግ እንዲሁ ደግሞ በቴክኖሎጂ ኢንዱስትሪ ከፍተኛ ተጽዕኖን ማሳደር እየቻለ ነው። የማይክሮሶፍት ኮርፖሬሽን የቀድሞ ማለት ነው፣ የአሁኑ ማይክሮሶፍት company ወይም ደግሞ የማይክሮሶፍት ድርጅት።
እንግዲህ ማይክሮሶፍት በፈረንጆቹ የዘመን አቆጣጠር 1975 ባለራዕይ በሆኑ ሁለት ወጣቶች በቢል ጌትስ እና እንዲሁም ደግሞ አና ፖል አለን አማካኝነት ነው እንግዲህ መስሪያ ቤቱን ሬድመንድ ዋሽንግተን በማድረግ የተመሰረተው። ልክ በዚህ ሳምንት ነበር። ፍሬህይወት ረታ ሳምንቱን ወደ ኋላ መለስ ብላ ሳምንቱን በታሪክ ጥንቅራችንን አሰናድታለች። እንመልከት።
Played video games, made a video call.
ዓለምን በቴክኖሎጂ ለማብቃት ኮምፒውተሮችን ከሰው ልጆች ጋር በማስተሳሰር ጉዞ የጀመሩት ቢል ጌትስ እና ፖል ገና በወጣትነት እድሜያቸው በጋራ በመሰረቱት የማይክሮሶፍት ተቋም ነበር።
There's a lot of people who are forecasting that there'll be software stores just like there are record stores today, and that there'll be thousands and thousands of those.
ማይክሮሶፍት ተልዕኮ በዓለማችን ያለ እያንዳንዱ ሰውና ተቋም የበለጠ ስኬታማ እንዲሆን ማበረታታት ማስቻል ነው። ማይክሮሶፍት በፈጠራ ምርቶቹና አገልግሎቶቹ ለግለሰቦችና ኢንዱስትሪዎች በማመቻቸት በዓለም ዙሪያ የዲጂታል ለውጥን በመምራት ሚናውን ተጫውቷል። ኩባንያው በህብረተሰቡና በአካባቢው ላይ አዎንታዊ ተጽዕኖ በመፍጠር አካታችነት፣ ብዝሃነት፣ ዘላቂነትና የንግድ ስነ ምግባር ልምዶችን ከፍ አድርጓል። ማይክሮሶፍት በመጀመሪያዎቹ 5 ዓመታት መረጃዎችን ሰብስቦ የሚያስተዳድረውና ትዕዛዝ ለማስተላለፍ የሚረዳውን ማይክሮሶፍት ዲስክ ስርዓት ክወና ወይም MS-DOS አስተዋወቀ። በ floppy disk አማካኝነት ኮምፒውተርን የመጠቀም ሁኔታ በአንድ ጊዜ ውስን ስራ ማከናወን ጊዜና ትዕግስትን የሚፈታተን ስለነበር ማይክሮሶፍት company በግራፊክስ የሚከወን Window የተሰኘ የአይነ ገጽ የኮምፒውተር ስርዓት ክወናን ለዓለም አስተዋወቀ።
In a graphical user interface called Windows.
ይህ ስርዓተ ክወና በኮምፒውተር ምስላዊ አቀራረብን በመፍቀዱ ለተጠቃሚዎች ምቾትን የፈጠረ ነበር። ለመደበኛ ጽሁፍ ወርድን፣ ለሰንጠረዥ ኤክሴልን፣ ፓወርፖይንትን፣ ኢንተርኔትን ለመጠቀም browser ን፣ መረጃን ለማስቀመጥ cloud ን ያስተዋወቀው ማይክሮሶፍት company ፈጠራውን በኮምፒውተር ስርዓት ክወና ብቻ አላበቃም። የስልክ መፈጠርንም ተከትሎ ስልክ ለመነጋገር ብቻ ሳይሆን ኮምፒውተርን ተክቶ ነገሮችን እንዲከውንም አስችሏል።
Microsoft seemed invincible and had their hands in nearly every industry.
በቴክኖሎጂ ኢንዱስትሪ ውስጥ መሪ ሆኖ የቀጠለው ማይክሮሶፍት እንደ artificial intelligence፣ የሳይበር ደህንነትና quantum computing ባሉ ዘርፎችም አሻራውን ለማኖር እየሰራ ይገኛል። በጥናትና ምርምር በመታገዝ ሰዎችን በቴክኖሎጂ ለማብቃት የሚያደርገው ጉዞ ማይክሮሶፍት በዲጂታል ዘመን ቁልፍ ተዋናይነቱን ለዓለም አስመስክሯል። ኮምፒውተርን ለመጠቀም፣ game ለመጫወት፣ በቪዲዮ ስልክ ለማውራት፣ ኢንተርኔትን ለመጠቀም ዓለምን ያስቻለው የዘመኑ የዲጂታል መሪ ማይክሮሶፍት የተመሰረተው በፈረንጆቹ ዘመን አቆጣጠር በሚያዝያ 1975 ልክ በዚህ ሳምንት ነበር።
In 1975, Popular Electronics magazine featured a new computer called the Altair 8800 microcomputer.
ጤና ይስጥልን ኢትዮጵያን እየተከታተላችሁ ትገኛላችሁ። ወደ ሌላኛው ጉዳያችን ነው የምንሻገረው። 1445ኛው የኢድ አል ፈጥር በዓል በነገው ዕለት በእስልምና እምነት ተከታዮች ዘንድ ይከበራል። በእምነቱ ተከታዮች ዘንድ ያለፈው አንድ ወር ቅዱስ ወር እየተባለ የሚጠራው የረመዳን ወር ነበርና ብዙዎች እንግዲህ በዚህ ውስጥ በጾም አሳልፈዋል እስከ ዛሬው ዕለት ድረስ ማለት ነው። በነገው ዕለት ደግሞ የጾም ፍቺ ወይም ደግሞ የኢድ አል ፈጥር በዓል የሚከበር ነው የሚሆነው። እንግዲህ በረመዳን ወር ማብቂያ ላይ ከሚከናወኑ ተግባራት መካከል አንደኛው ዘካተል ፈጥር የሚባለው ነው። ይህ ሁኔታ እንግዲህ በተለይ ያላቸው ሰዎች ለሌላቸው ድጋፍ የሚያደርጉበት የመካፈል የመጋራት፣ በነገራችን ላይ የረመዳን ወርም ለሌሎች የማጋራት ወር ተደርጎም ይቆጠራልና ይሄኛው ደግሞ ዘካተል ፈጥር የሚባለው እንግዲህ ማፍጠር በዓሉን ማክበር ለማይችሉ አቅም ለሚያጥራቸው ዜጎች ድጋፍ የሚደረግበትም ሃይማኖታዊ ስነ ስርዓት ነው።
አዎ፣ እንግዲህ የእምነቱ አስተምህሮዎች በተለያዩ መንገዶች እንደሚገልጹት የረመዳን ወር እንዲሁ በጾም ብቻ የሚታለፍ ጾመን ውለን የምናሳልፈው ብቻ ሳይሆን ሌሎችን በመደገፍ በእዝነት በመተባበርና በመተጋገዝ የምናሳልፈው ነው። የተቸገሩትን፣ የተረሱትን፣ አስተዋሽ ያጡትን እነሱን አስታውሶ ደግፎ በይበልጥ ሁልጊዜም የሚደረግ ምግባር ቢሆንም በይበልጥ ደግሞ በረመዳን ወር እንደዚህ አይነት ስራዎች ተጠናክረው የሚቀጥሉበት ነው። ከፈጣሪ ጋር የሚኖሩ ግንኙነቶች ሌሎችን በመያዝ ለሌሎች በመትረፍ ጭምር መሆን እንዳለበት እንግዲህ የእምነቱ አስተምህሮዎች ይገልጻሉ።
አዎ፣ ሃይማኖታዊ አስተምሮዎች መደጋገፍን፣ መረዳዳትን በደንብ ያበረታታሉ። በዚህ የረመዳን ወር ደግሞ የሌላቸውን መደገፍ አንዱ አስገዳጅ የሃይማኖቱ ስርዓትም ጭምር ነው። ነገ ደግሞ በዓል ይደረጋል። ስለዚህ ያላቸው ብቻ አይደሉም በዓሉን የሚያከብሩት፣ ነገር ግን የሌላቸውም በዓሉን ማክበር ስላለባቸው ሁለት ያለው አንድ ለሌለው ያካፍላል ወይም ደግሞ ያጋራል ማለት ነው። ይህ ስነ ስርዓት እንግዲህ ዘካተል ፊጥር ይባላል። ይሄ ምን አይነት ይዘት አለው? በተለይ ሃይማኖታዊ አስተምሮ ውስጥ እንዴት ነው የሚደግፈው? ያላቸው ሰዎች እንዴት ነው አብረው የሚያሳልፉት የሚለውን ጉዳይ በተከታዩ ዘገባ ልናጋራችሁ ወደናል። ተመልካቾቻችን፣ አስማረ ብርሃኑን ያዘጋጀው። ስንመለስ ከእንግዳ ጋር እንገናኛለን።
በእስልምና እምነት ካሉ አስተምሮዎች ዘካ ወይንም ለሌለው መስጠት አንዱ ነው። በረመዳን ጾም ማብቂያ አካባቢ አቅመ ደካሞችን ለመደገፍ የሚደረገው ዘካተል ፊጥር ደግሞ በእምነቱ እንደ ግዴታ የተቀመጠ ሲሆን ይህም በጾሙ ወቅት አማኞቹ ያጎደሉት ነገር ካለ የሚካካስበት እንደሆነ ይታመናል።
ዘካተል ፊጥር እንግዲህ አብዱላህ ብን አባስ ረዲየላሁ ተዓላ አንሁ እንደሚሉት ፈረض ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱሉላህ ግድ አድርገዋል ይላል። ምን ለዲሃዎች ጡዕመቱን ሊልመሳኪን፣ ለዲሃዎች ምግብ የሚሆንና ወጡህረቱን ሊሷኢም፣ ለጾመው ሰው ጾሙ ላይ ያጋጠመውን ክፍተት የሚሸፍንበት የሚያካክስበት ለዛ ለማሟያ ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ምን ማለት ነው? ሰውየው ጾሙን ሲጾም የማይገባ ስራ ሰርቶ ሊሆን ይችላል። የማይገባ ንግግር ተናግሮ ሊሆን ይችላል። ለምሳሌ ዋሽቶ ሊሆን ይችላል፣ ወይ ሰው አምቶ ሊሆን ይችላል። ይሄ ጾሙን ይጎዳዋል። የጾሙን ጥቅም ወይም ፋይዳውን ይጎዳል። ያንን ያካክስለታል አሉ። ለሚስኪን ወገኖችም ለሚስኪን ወንድሞችም ለነሱም ምግብ ይሆናቸዋል ብለው ነው ነቢያችን ዓለይሂ ሰላቱ ወሰላም የደነገጉት።
ዘካተል ፊጥር እንዳስተምሮ ከአንድ ቀን ፍጆታ ላይ ትርፉ ተሰልቶ የሚለገስ ሲሆን አቅመ ደካሞችም ከሚተርፋቸው የሚያወጡበት የዘካ አይነት መሆኑን የእምነቱ አባቶች ይገልጻሉ።
ዋናው ዓላማው ምንድነው? በዒዱ ጊዜና ማንም ሰው ከፍቶት እንዳይውል ተደስቶ ከሀብታሙ ጋር ተደስቶ እንዲውል ዘካተል ፊጥር ይወጅባል ማለት። ሙስሊሙ ህብረተሰብ በአጠቃላይ ያለውም ድሃውም ሀብታሙም ይገርማል። አሁን የዚህ የዘካተል ፊጥር የአንድ ቀን ተነሉ የ24 ሰዓት ምግብ ቀድር ታለው ተይዛ ትርፉን ይስጥ ነው የሚለው። ለምን ተዚህ አንድ ጉራሽ የማይበሉ ሰዎች ይኖራሉ። ለነሱ እንዲሰጥ ተብሎ ሀብታሙ ብቻ አይደለም የሚመለከተው፣ ድሃውን የሚመለከተው ማለት ነው። ለምን ሁሉም እኩል እንዲሆን እና ህብረተሰቡ ባነቂስ ዘካተል ፊጥሩን አውጥቶ ለሌላቸው ሰዎች መስጠት አለበት እንዲደሰቱ። ሁለተኛ የጎደለው ጾማችን ያሟላልናል። ሶስተኛ ደግሞ ከወንጀልም ነፃ እንሆናለን ማለት ነው። እና ያድራምረ ይሄንን ነው።
ዘካተል ፊጥር የረመዳን ጾም ሊጠናቀቅ አካባቢ ባሉት ቀናት የሚሰበሰብ ሲሆን እስከ ረመዳን ቀን ድረስ የእምነቱ ተከታዮች ዘካተል ፊጥር ያቀርባሉ።
አንድ ቀን አስቀድመን ብንሰጥ፣ ሁለት ቀን አስቀድመን ብንሰጥ ይቻላል። አስቀድሞ መስጠት ይቻላል። ከዛ ማስቀደም ግን አይመከርም። አንዳንዶቹ ረመዳን ከገባ በኋላ የሚሉ አሉ፣ ግን ይሄ አይመከርም። ወደ ረመዳን የተፈለገው ምክንያቱም ኢዱ ጋራ ምስኪኖች ኢዱን እንዲያሳልፉበት ነው። ሌላው የሚጋግረው እንዲጋግሩ፣ ሌላው የሚበላው እንዲበሉ አንጻራዊ ማለት ነው። ያን የተፈለገው እና አስቀድመን አንድ ቀን ሁለት ቀን አስቀድመን እንሰጣለን። መጨረሻው መቼ ነው? መጨረሻው ሶላት እስከሚሰገድ ድረስ ነው። ሶላት ከተሰገደ በኋላ የዘካው ሰዓት አለቀ።
የዘካተል ፊጥር በአብዛኛው በእህል የሚቀርብ የዘካ አይነት ቢሆንም ይህን ማድረግ ለማይችሉ ግን በገንዘብ ተሰልቶ እንዲለግሱ የሚደረግ ነው።
ከዘገባው ተመልሰናል። እዚሁ ጉዳይ ላይ ተጨማሪ ማብራሪያን እንዲሰጡን ጋብዘናል። እንግዳችን የሲርለና በጎ አድራጎት ድርጅት መስራች የሆኑት ኑሩ ቱርኪ ናቸው። ከእሳቸው ጋር ቆይታ እናደርጋለን። የተለያዩ የበጎ አድራጎት ስራዎችን የሚሰራ የበጎ አድራጎት ተቋም ነው። ስለመጡልን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እንኳን አደረሰዎት እንበል።
ዋዜማ ላይ ብንገኝም እንኳን አደረሱት።
እንኳን አብሮ አደረሰን።
እንዴት ነበር የረመዳን ወር?
ረመዳን አልሐምዱሊላህ እንግዲህ አላህ ሲወደን ያው አንድ ቀን ጨምሮልን ሙሉ 30 አድርጎልናል። ያው በጉጉት የምንጠብቀው በጉጉት ነው የምንሸኘው።
በጣም ደስ ይላል። ከበጎነት ጋር ተያይዞ ወሩ በተለይ ከሃይማኖት አስተምሮ ጋር ተያይዞ ምንን ያበረታታል ወይም ደግሞ ምንን ያዛል?
ያው ረመዳን ለጾምም ለሰላትም ለመስጠትም ስነ ምግባርም ለመለወጥ በህይወታችን የምናገኘው ትልቅ አጋጣሚ ነው። ያው እጃቸው የተዘጉ ሰዎች ወይም እጃቸው የጨበጡ ወይም የማያወጡ ሰዎች የበለጠ የሚያወጡበት፣ በሰላታቸው ደካማ የነበሩ ድክመታቸውን የሚያስተካክሉበት፣ ከዚህ በተጨማሪ ደግሞ ሁሉም እንደ መልኩ እንደ ባህሪው እንደ ውሎው የስነ ምግባር ችግር ያለበት ትምህርት ቤት ነው ራሱ ረመዳን። ከዛ በተረፈ ደግሞ አንድ ደሃ ይርበዋል አይርበውም ተብሎ ሙስሊም የሆነ ጾመኛ አይጠየቅም። ለምን እንዴት እንደሚያንገበግበን እንዴት እንደሚርበን እናውቀዋለን። ስናፈጥር ደግሞ ምን ያህል ደስታ እንደሚሰማ እናውቀዋለን። እንደ ማህበረሰብ ለሁሉም እንዲያስብ የሚያደርግለት ትልቅ አጋጣሚ ነው፣ በተለይ ለጾመኞች ማለት ነው። ለምን ደሃ ራበኝ ሲለው እንዴት ነበር የሚረበው የሚል ነገር አንድ ሙስሊም ማስረዳት አያስፈልገውም። ጾመዋል፣ ከሌሊት ጀምሮ ፀሐይዋ እስከምትጠልቅ ድረስ ጾመዋልና የረሃብን ጉዳይ ያውቋል። ያም ማወቁ ደግሞ ጥቅሙ እንደ ማህበረሰብ የብዙዎችን ችግር ሊረዳ የሚችልበት ትልቅ አጋጣሚ ነው።
በተለይ የእስልምና አስተምህሮ ላይ ፈገግታ ራሱ እንደ ሰደቃ ይቆጠራል ይባላል። ይህ የተባለበት እንግዲህ ምክንያት አንደኛው ሰዎች በመደገፍን መተጋገዝን አጥብቀው እንዲሹ ነውና እንደው አስተምህሮ እሴቱ ምን ይመስላል? አሁንስ ያለንባቸው የተለያዩ ችግሮች አሉና ከረመዳን አንጻር፣ ከረመዳን ወይም ከእስልምና አስተምህሮት አንጻር በምን መልኩ እናሳልፈው? ጾሙን እያገባደድን ነው። በጎነቱ ያው ብዙ ስራዎች ይጠብቁናል ይመስለኛል።
ያው እንግዲህ ከ100 የሚሰጥ ማርክና ከ10 የሚሰጥ ማርክ ትምህርት ቤት እኩል አይደለም ውጤቱ። አሁን ይሄ እጥፍ ተደርጎ የሚባዛበት ጊዜ ነው እንጂ ለረመዳን የምናበላቸው ነገሮች ከረመዳን በኋላ ጉሮሮ የለም አይባልም። ከረመዳን በኋላም ጉሮሮ አለ፣ ከረመዳን በኋላም ማጣት አለ፣ ከረመዳን በኋላም መቸገር አለና በዚህ በረመዳን training ነው እንጂ የሚሆነው ረመዳን ሁሉም ነገር አያበቃም። የሚሰግደው ሰው ሰላቱ ይቀጥላል። የሚሰድቀው ሰው አሁን ጥሩ training አግኝቷል በህይወቱ፣ ሌሎች ያላገኙትን እድል የረመዳን እድል አግኝተዋል። ይህንን ላሰጠው ጌታ አላህን አመስግኖ ሰደቃውን መቀጠል እንዳለበት፣ ምጽዋቱን መቀጠል እንዳለበት። ምክንያቱም እቺ ታዳጊ ሀገር እንግዲህ ከሚሰራው የማይሰራ የሚበልጥበት፣ ከነጋዴው ደሞዝተኛ የሚበልጥበት ነው እንደው እንደ ጥናቱ የሚነገረውና ይሄ ሰደቃ ደግሞ በቃ የህልውና ጉዳይ ነው። ራሱ እንደ ድንገት የሆነ በፍላጎት ብቻ የምትሰጠው አይደለም፣ የመኖርና ያለመኖር ጉዳይ ነው። ካለህ ነገር ማካፈል። እስልምና ደግሞ ቤት ቆልፎ መብላት መገለጫውም አይደለም። የእስልምናችን የትኛውም እምነት ተከታይ ይቅርና አብራን የምታድገው ድመትም ካለች እሷን የመንከባከብ ካልሆነ ደግሞ ፈቶ ይመጣል። ቢያንስ ገንዳ ላይ ሄዳ ጉሮሯን በሆነ ነገር በቆሻሻም ቢሆን ቀኗን ታሳልፋለች እና ከዚህ አንጻር ረመዳን ትልቅ ትምህርት ቤት ነው። ይህን ትምህርት ቤት መነሻ በማድረግ እንደ ሀገር በጣም ክፍተቶች አሉብንና ያለንም አንድ ሀገር ነው። እቺን ሀገር እንግዲህ አላህ ብሎ እስክናልፋት ድረስ የመጡ ችግሮች ከላይ ዘበኛ እያደረግን፣ መሀል ላይ ሽቦ እያደረግን፣ በራፍ ላይ ሶስት ውሻ እያደረግን አንድ ምስኪን የማያንኳኳበት ቤት ላይ የምንኖር ከሆነ በትክክለኛ መኖር አልጀመርንም። መኖር ማለት አይደለም። ያው እኛ ብዙን ጊዜ ይህንን life ስናይ በጣም ልንጓጓ ልንመሰጥ እንችላለን። ፍጹም ግን መኖር አልጀመሩም በዚህ life ላይ ያሉ ካሉ። ለምን የዚህ የሀብት ባለቤት የሆነ ሰውዬ እሱ ብልህና ብልጥ ስለሆነ አይደለም፣ አላህ ስለሰጠው ነው። አላህ ደግሞ ስለሰጠኝ ብሎ አመስግኖ ነው እንጂ የድሃን እንባ መጥረግ ያለበት። በሱ በራፍ ላይ አንድም ድሃ እንዳያልፍና ቤቱ ተከፍቶ የማይቀመስበት፣ ተደስቶ ሰው የማይወጣበት ከሆነ ድንገት እንግዲህ ሰዎች success ይሉታል። እንትና እኮ ተሳካለት፣ በጣም የሚገርም ህይወት life ምኖረ ይባላል። እንደ እስልምና አስተምሮ ይሄ ሰውዬ ለዚህ ምድር ትርፍ ሰው እንጂ success ውስጥ አይደለም ያለው። Success የሚባለው ለሰው መኖር የጀመርን ጊዜ ነውና የረመዳን የበለጠ የምናደርግበት ነው እንጂ በአጠቃላይ የምንቀጥልበት ትልቅ አጋጣሚ ያለበት ሂደት ነውና እስልምና ደግሞ ለረመዳን አይደለም life ኡን የሚነግረን። ስጡ ስጡ የሚለው በቁርአን ውስጥ ከ25 በላይ ቦታዎች አሉ። وأنفقوا وأنفقوا እያለ ስጡ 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 ወይም ለግሱ ለግሱ እያለ ነውና መቼም ያስፈልገዋል። በጣም ደግሞ በሚገርመው ሁኔታ የሰው ልጅ አላህ ሊገናኝ ወይም ሊሞት ደቂቃ ሲቀረው ይላል ቁርአን፣ የሰው ልጅ አጠቃላይ የሚመኘው አንድ ምኞት ነው። ሰግጄ ልምጣም አይደለም፣ እንደው የሆነ 00 መኪና ገዝቼ ልምጣ ጌታዬ፣ ወይም G+3 ሰርቼ ልምጣ አይደለም። አንድ ጥያቄ ብቻ ነው አላህን የሚጠይቀው ይላል ቁርአን። ምንድነው እሱ? እንደው ሰደቃ አድርጌ ምጽዋት አድርጌ ልምጣ ይላል። ምክንያቱም በሰደቃ ውስጥ ደስታ ስላለ እንደው ለሰማይ ቤት ብቻ የምትለው አይደለም። በነገራችን ላይ መስጠት የሚባለው ፈረንጆች ብዙን ጊዜ እኮ በቃ ሰማይ ቤት እንቀርባለን ተንሳኤ ያለ የሚል ነገር ብዙም ሩቅ ናቸው። ከ life እዚህ አድርገው ነው የሚሄዱት እንግዲህ በጥቂቶች ካልሆኑ በስተቀር። ግን መስጠት በጣም ስለሚያስደስታቸውና ሰው ሲስቅ ሲበላ ሲጠጣ አብረው ከድሃ ጋር ስትቀላቀል የትም ቦታ ሄደ ልዝናናና ላገኘው የማትለው ደስታ የምታገኝበት አጋጣሚ ነውና ይሄን ረመዳን አላህ ገጥሞ ጾመኛ ሆነን ስንሰድቅ የነበሩ እጆች ከእንደገና ወደ ኋላ መልሰን ወደ ቋጠሮ እጅ መመለስ የለብንም። አላህን አመስግነን ለዚያ በቃኝ ጌታ ሁሌ ሰጪ አድርገኝ ብሎ አንዳንዴ ምን ነው ምስኪን በዛ ይብላል አይልም። ለመጠየቅ ካበቃ አልሐምዱሊላህ ነው ማለት ያለብን። አንተ ስዛስ ቦታ ብትሆን ስለ ደከምክ አይደለም እኮ ቢሊዮነር የሆንከው እንጂ ሚሊዮነርና ቢሊዮነር መሆን ያለበት ለኔም ላንቺም አልነበረ። ለነ mother ወፍጮ የሚያመጣው ነው አይደለም። ጤፍ የሚያመጣላት ሰውዬ እኮ ዱቄት ነው ላቡ ነው። ሁሌ 20 ዓመት 25 ዓመት እየደከመ ነው ያለው። በእኛ ቴክኒክ የሚመጣ ነገር የለም። አላህ ግን ጌታዬ ከመረጥካቸው ባሪያዎች የሰው እጅ እንዳልቆም ስላረከኝ ብሎ መስጠቱ ትልቅ ያደርገዋል። ሲደመር ልጆቹን ይጠብቅለታል፣ ሚስቱን ይጠብቅለታል፣ ንብረቱን ይጠብቅለታል። የመጣ በሽታ መዳኛው ራሱ ሐኪም ቤት መሮጥ ሳይሆን ድሃ ማብላት ነው እንደ እስልምና አስተምሮ። ይሄን ነገር ካደረገ ብዙ መከላከያ ለዚችም ሀገር ለነገውም ሀገር ነው የሚሆነው ማለት ነው።
በጣም የሚገልጽ የሚገርም አገላለጽ ነው።
ግሩም ነው በጣም።
በጣም ደስ ይላል። መረዳዳት መቻል በጣም ትልቅ ነገር ነው። መስጠት ማካፈል መቻል ለሰጪው ነው የመጀመሪያው ደስታ፣ የመጀመሪያው ተጠቃሚ ሰጪው ነው። እርስዎ ሲነግሩን እንደነበረው ሃይማኖታዊ ትዕዛዞች፣ ሃይማኖታዊ አስተምሮዎች ይህንን መስጠት ያበረታታሉ። ነገር ግን የመጀመሪያው ተጠቃሚ የተቀበለው ሰው ሳይሆን ራሱ የሰጠው ሰው ነው። ያለውን ባካፈለ ቁጥር እጁ ላይ ያለው ነገር እየበዛ ነው የሚሄደው። በየትኛውም ሃይማኖት ውስጥ ያለ አስተምሮ ይሄ ነው እና ምን ያህል ወደ አይምሯችን ውስጥ በደንብ አስገብተን ወደ ህይወታችን ወስደን እንተረጉመዋለን የሚለው ነገር ነው ልዩነትን የሚፈጥረው እንጂ የትኛውም ሃይማኖት ውስጥ አለ። በጣም ብናዳብረው ደግሞ በግለሰብም በተቋማትም ደረጃ ይሄን ነገር ከፍ ማድረግ ብንችል፣ ባህላችን ማድረግ ብንችል፣ አንዳንድ ጊዜ ብንሰጥ የሚጎልብን ይመስለናል። ነገር ግን በዛ መስጠት ውስጥ ነው ጎደሏችን የሚሞላውና ይሄን ነገር በደንብ ማዳበር ብንችል በጣም እንደ ሀገርም የምናድግበት እድል ሰፊ ይሆንልን ነበር። ወደ እርስዎ ስመጣ ደግሞ እንግዲህ እስካሁን ያወሩትን ነገር በተግባርም እየኖሩት እንደሆነ እናውቃለን። የሲርለና በጎ አድራጎት ድርጅት በተለይ ከ2011 ዓ.ም ጀምሮ የተለያዩ ሰዎችን በመደገፍ የተለያዩ እንቅስቃሴዎችን ያደርጋልና እስቲ ስለዚህ በጎ አድራጎት ድርጅት ንገሩን።
እንግዲህ ይህ በጎ አድራጎት ድርጅት መነሻችን 1992 12 graduate እንዳደረግን ነበር። ከዛ በኋላ ሐምሌ 12 2004 ድረስ ስንሰራ ነበረ። በመሀል ደግሞ ለ4 ዓመት ከ4 ወር በነበረው የሙስሊሞች የመብት ጥያቄ ስናሳልፍ አብሮ ድርጅቱም ተቋሙም ቆሞ ነበር። እንደወጣን ግን ያው ወደ ስራው ነው የተመለስነው። ለምን አንዴ ያደክበት ደም አትቀይረውምና life ኡም ያስገድዳል፣ ያደክበት አካባቢ ያስገድዳል። የግድ የኔ የምትላቸው ሰዎች የኔ የሚላቸውን ሰዎች ካልመጣለት አንድ ሰፈርም መለወጥ አይቻልም። ምክንያቱም እኛ የችግር life ኡ ላይ አብረናለን፣ ጉርብትናው ላይ አብረ አለ። አዲስ ከተማ ላይ ነው የተወለድነው። አባቦራ ወይም ሚካኤል መስጊድ ሚካኤል ቤተክርስቲያን አካባቢ አውቶቢስ ተራ አካባቢ ነው ያለነውና life ኡ ተመሳሳይ ብዙ እገዛ የሚያስፈልገው የግድ ከራሱ ህይወት ባልተናነሰ መልኩ ለነዚህ ሰዎች የሚቆምላቸው ሰው የግድ ያስፈልጋቸዋልና በዛ ሂደት ላይ እንግዲህ የሲር ለና ብለን 2011 ወይም በአረበኛ ነው ቋንቋው የሲር ለና ማለት አግራልን ማለት ነው።
ምን ማለት ነው?
ገር አርግልን ጌታዬ። ያው ቅድም እንደነገርኩ መግቢያ ላይ ያው በጉልበታችን በቴክኒካችን በገንዘባችን የሚል ሰው ብዙን ጊዜ አወዳደቁ መጥፎ ነው። ይሄ ሁሉ ነገር ኖሮህ ግን ጌታዬ አንተ ደግሞ ስኬት ካለ ይሳካልኛል ካለ ይሳካለታልና እኛም በቃ ለምን የሲር ለን አንለው አገራለን ጌታዬ ገር አርግልን ለምንሄዳቸው ብለን በዛ ሂደት እንግዲህ የተለያዩ ስራዎችን ለመስራት እንቅስቃሴ አድርገን ከሲቪል ማህበራት ፍቃድ ወስደን ስራዎችን እየሰራን እንገኛለን። አብዛኛው የምንሰራቸው አባታቸው በሞተባቸው ወይም ባሏን ባጣች እህቴ፣ ምክንያቱም የሚያዳምጣት አካል ያስፈልጋታል። ያው እገዛ ሲባል ቤት መግዛት ብቻ አይደለም። ሰው ዛሬ ዋናነት የሚፈልገው እንደው የሚያዳምጠው ሰው ይፈልጋልና ለአንድ እህቴ ደግሞ ባሏን ማጣት በዚች ምድር ላይ ትልቅ ትልቅ ነገር ነው ያጣችው እህቴ። ምክንያቱም ነገሮች ሁሉ ነው የሚጨልመው። የኛ እህቶች ደግሞ majority ባሏ ራሱ በኮድ ካልገባው እኮ የቤት ወጪ መጠየቅ ያፍራሉ። የኛ እህቶች ከገባው ነው በደንብ ትግባባውና በዚህ ተጨማሪ ላይ ደግሞ ባሏን ስታጣች እህቴ የበለጠ ትጎዳለችና ወደ 70% የሚያክለው ባሏ የሞተባትን ሴት ከሷ ጋር ያለውን ሂደት ማስተካከልና ልጆቹ የሚያድጉበት እሷ የምትሰራበት ሂደት በዋናነት ነው የምንሰራው። ከዚህ ውጪ ምስኪን የሚባሉ ወይም ደግሞ አባትም እናትም ኖሮ መስራት የማይችሉ እነሱም አሉ። እናቶቻችንም ወይም አረጋውያን የሚባሉ እናቶችም አሉ። ወጣቶችን በእንጨት ስራ፣ በመብራት installation፣ በውሃ installation መንጃ ፈቃድ አውጥቶ ራይድ እንዲያገኙ ስራዎችን ብዙዎች ወጣቶችን አልሐምዱሊላህ አላህ አግዞን ወደ ስራ እንዲገቡ ተደርጓሉ። በገጠሪቱ ኢትዮጵያ ደግሞ እስካሁን 271 ውሃ hand pump ና ምንጭ ውሃዎችን ቆፍረናል። ያው የውሃ ችግር አዲስ አበባ አውርተን አንጨርሰውም፣ በተራ ነው እኛ እንኳን የሚመጣልን። የገጠሩ ደግሞ አንድ ጄሪካን ለመቅዳት እህቴ በዚህ በኩል ሕፃን ልጅ እያጠባች በዚህ በኩል አንድ ጄሪካን ይዛ 2 ሰዓት ለመሄድ 2 ሰዓት ለመምጣት የምትሄድበትን ያየናቸው ሁለት በተለይ በአርሲ እና በደቡብ ላይ ባየናቸው ምዕራብ አርሲና ደቡብ ላይ ባየናቸው ችግሮች እየቀረፍን እንገኛለን። በዛ በተረፈ ደግሞ ውሃውን ስናመጣ ወይም ስንቆፍር ደግሞ አንድ ማዳበሪያም አንድ ሻንጣ ከቤት ይዘን ነው የምንሄደው። ልብስ በድብድብ ነበርና የምናካፍለው። ለምንድን ነው ልብስ ባንክ ብለን የማንከፍተው? ብዙ እህቶች ወንድሞቼ ልብሳቸው ቁም ሳጥን እንደውም ይቀየርልን ይላሉ። ሴቶቹ አረ ጠበበ ቀይርልን ምናምን ይላሉና ቁም ሳጥኑም ባለበት እንዲሆን አሮጌ አሮጌውን ቢሰጡን ለእነሱ አዲስ ነው። እኛ ከአሜሪካን ሲመጣልን እንደምንደሰተው እነሱ ደግሞ ከአዲስ አበባ ሲመጣላቸው ለእነሱ አሜሪካን ነውና አዲስ አበባ። በዛ መልኩ የልብስ ባንክም ብለን ከፍተናል። ከዚህ በተጨማሪ በአብዛኛው የምንረዳቸው እህቶቻችን በተለይ ባሎቻቸው የሞቱ በራሳቸው ፕሮግራም ስራ መስራት የሚችሉበትን proposal አቅርበው ወደ ስራ እንዲሄዱ በሚል ነው። የኛ ድርጅት ለየት የሚያደርገው እኛ ረጂ እነሱ ተረጂ የሚል approach መሀላችን የለም። በዚህ ስሜት እንዳይመጡ ነው የምፈልገው። ምክንያቱም ባሏን ያጣቸው አሁን እጂ ተሰለፊ እጂ እንትን በል ብለህ ዋናዋን አለን የምትለውን ፕሮቶኮሏን ነጥቀ ብትረዳት ትንሽ ትጠግባለች ብለን አናስብምና እንግዲህ ስራዎቻችን ይመሰክራሉ ብዬ አስባለሁ። ከዛ አንጻር እንደ ቤተሰብ የዚህ አይነት ስራዎች እየተሰሩ ይኖራል። ከዚህ ውጪ አገራዊ ለሚከሰቱ ስራዎች በሰሜኑም በተፈጠረው ነገሮች ጥግ ድረስ ችግሩ ያለበት ቦታ ድረስ ሄደን ወደ 15 ሚሊዮን ብር ሰብስበን አካፍለን ሰርተን መጠናል። ግዴታችን ነው፣ እንደ ሀገር ግዴታችን ነውና ድንገታዊ የሚከሰቱም ክስተቶች በአጠቃላይ ተሳትፎ እያደረግን ያለ ነው። ለምን ሀገር ሰላም ካልሆነች ቅድም ያልኩ ስራዎችን መስራት አይቻልምና ለወገን ደራሽ ወገን ነው በሚል ብቻ ዝም ብለን መፈክር ሳይሆን ሜዳው ላይ ሄደን ተሳትፈን አብሽሩ ብለን አይዟችሁ ያልፋል እቺ ቀን በሚል የምንችለውን አላህ የሰጠን ከማህበረሰባችን የሰበሰብነውን አካፍለን መጠናልና አልሐምዱሊላህ ስራችን ጥሩ ነው ብዬ አስባለሁ። ዋናው እንግዲህ አላህ ተቀብሎታል አልተቀበለውም ለሱ የሚተው ነው።
ግሩም የሚደንቁ ስራዎች ናቸው እየሰራችሁ ያላችሁት። በተለይ ደግሞ ደጋግመው ያነሱት የምንደግፈው የምናደርገው ለሌሎች ሳይሆን ለራሳችን ነው የሚል ሀሳብን በጣም ገዝፎ ታይቶኛልና ሁልጊዜም ስንሰጥ ለሌሎች ሳይሆን ለራሳችን፣ የመጀመሪያው ነገር ለራሳችን መሆኑን ማሰብ፣ የውስጥ እርካታን ከዛም ደግሞ መንፈሳዊ በረከትን ማግኘት ቀጥሎ የሚመጣ ነገር ነውና እነዚህን ማድረግ መቻል በራሱ ትልቅ አቅም ይጠይቃል። በተለይ ደግሞ ለሴቶች በተለያየ ምክንያት ባሎቻቸውን አጥተው በተለያየ ምክንያት የተቸገሩ እህቶቻችንን ራሳቸውን ማቆም እንዲችሉ እየሰራችሁት ያለውን ስራ ሳላደንቅ በዚሁ ባልፍ ልክ አይሆንም ብዬ ነው። አጠቃላይ እንደ ሀገር ደግሞ ስላሉ ጉዳዮች እናንሳ። እንግዲህ ህዝበ ሙስሊሙ ከሌሎች እምነት ተከታዮች ጋር ያለውን መተባበር፣ አብሮነት፣ ይህንን የነበረውን ጠንካራ ትስስር አብሮ ከማስቀጠል አኳያስ ምንድን ነው መደረግ ያለበት? ቀደም ሲል ሲያነሱልን ነበር። መርካቶ አካባቢ ነው የነበሩት። መርካቶ ራጉኤልና አንዋር ያሉበት ብዙ መስጂዶችና አብያተ ክርስቲያናት ጎን ለጎን ማህበረሰቡ በጉርብትናም በተለያየ መንገድ አብሮ ተሳስሮ የኖረበት ነው። ይህ ነገር አንዳንድ ጊዜ ስናነሳው እንግዳ ይሆናል። ሌሎች ዓለማት ላይ ለእኛ የምንኖረው ህይወት ለሌሎች በጣም የሚጎበኝ የሚደንቅ ጉዳይ ይሆናልና አሁን ግን ይህንን ጥንካሬያችንን የሚያሳሱ ጉዳዮች እንዳይኖሩ ከበጎ አድራጎት ስራዎቻችሁ ጋር እንዲህ አይነት ጉዳዮችን ማህበራዊ መስተጋብርን ከማጠናከር አንጻር ምን መደረግ አለበት? ምንስ እየተሰራ ነው? እምነትስ ምን ይላል?
ያው እንግዲህ እያወራን ያለን ያው ስለ አንዷ ሀገር ስለ ኢትዮጵያ ስለሆነ ይሄ እኔ በበኩሌ እስካሁን ሌላ ዓላማ ያለው ሙስሊም ካልሆነ or ሌላ ዓላማ ያለው ክርስቲያን ካልሆነ እያየው ያለሁት መኗኗሩ ምንም ችግር የለም። እኔ እስከማየው ችግርም ካለ ችግር ያለበት አካል ስለገባ ነው እዛ ውስጥ እንጂ ማህበረሰቡ እውነት ትክክለኛ የሃይማኖት አባት ካገኘ ጨዋ ህዝብ ነው። አሁን ልባችን ላይ ያጣናቸው ነገሮች ምንድነው? ድሮም እንደነግጥለት እኔ ሙስሊም ነኝ። ድሮ ግን ቄስ መጣ ሲባል እንደነግጥ ነበር። ለምንድን ነው የጠፋው የሚለው ራሴን ነው መገምገም ያለብኝ። ሸኽ ሲመጣ አንተ ክርስቲያን ነህ፣ የመስጊድ አሰጋጅ ሲመጣ እኮ ትደነግጣለህ። ሸኽ መጡ ብሎ ይደነግጣልና አዎ ክብሩ አለ።
ከበር ማድረግ አለ።
አሁን ያ ነገር ለምን ጠፋ ነው እኔ ጥያቄ። ያንን ነው መመለስ ያለብን። ያ እስከተመለሰ ድረስ ለሃይማኖት አባቶች ህዝቡ ያለው ስሜት እኔ ምክንያቱም ከብዙ ክርስቲያንም ሙስሊምም ወንድሞች እገናኛለሁና ዱርዬ የምትለው ክርስቲያን ዱርዬ የምትለው ሙስሊም በሃይማኖቱ አይደራደር። የፈለገ ዱርዬ ይሁን ግን ሃይማኖት ነገር ሲባል ያንቀጠቅጧል። እንዲነካበት አይፈልግም። እንድታከብርለት ነው የሚፈልገውና ይሄ ሰው ትክክለኛ ልብ ውስጥ የሚገባ ደግሞ የሃይማኖት አባት ቢያገኝ ትልቅ ውጤት ነው የምናገኘው። እኔ በግሌ አሁን አጣን የምንለው ልባችን ውስጥ የሚገባ የሃይማኖት አባት ለምን ጠፋ ነው። ምክንያቱም ከምንም በላይ ነው። የቀረቀርከውን ገንዘብ ያስወጣል። የቆሸሸውን ባህሪያችን ያጥብልናል። አለ የሚባል መጥፎ ነገራችን ሁሉ በቃ እንደ ሃይማኖት አባት የሚያጥብል የለም። አንድ ፖሊስ መርምሮ ገርፎ ልለውጥ ቢል በፍጹም አይለውጥም። ምክንያቱም ለደቂቃ ሊሸውደው ይችላሉ። የሃይማኖት አባት ግን ልብ ከገባ ይለውጣል። ምክንያቱም የሚያወራ ስለ ሰማይ ቤት ነው። ስለ ሰማይ ቤት የሚፈልግ ሰው ደግሞ win win ም አይፈልግም፣ give and take ም የለውም። ዛሬ ሁሉንም ትርፍ አይፈልግም፣ አለኝ ተቀማጭ ስለሚል። የሃይማኖት አባቶች እስካሉና ትክክለኛ በማህበረሰቡ የሚያሳዩት ለውጥ ካለ ሜዳ ላይ የወረዱ አይደለም። አሁን እንግዲህ እንደ ኢትዮጵያ ብዙን ጊዜ የሃይማኖት አባት የምናየው ለኢድና ለገና ነው አይደለም ነበር ወይ? ይሄ እኮ ስህተት ነው። የሃይማኖት አባት ለገናና ለኢድ ነበር ማግኘት ያልነበረበት። ነገ ገና ስለሆነ ባካችሁ ህዝበ ክርስቲያኑ ከሚበላው ነገር አካፍሉት መባል ነበረበት። መቼም ነው እኮ ማካፈል ያለበት።
የሁል ጊዜ አስተምሮ መሆን ነበረበት።
ይሄ የሁል ጊዜ አስተምሮ ነው መሆን ያለበት። ድንገት ስጋ በላ አልበላን ጉዳይ አይደለም። ስጋው አይደለም ያስጨንቀን። ከስጋው በኋላ ሮብ ለምን ይርበዋል? ማክሰኞ በላ ሮብስ ለምን ይርበዋል? ያን ነገር ነው ልቡ ላይ ማስቀመጥ ያለብህ። 11 ቦታ 18 ቦታ አስቀምጦ account ከፍቶ ቢሊዮን ሆኖ ቁጭ አድርጓል ሰውየው። የሚበላው ግማሽ እንጀራ ነው። ይሄ ሰውዬ የሃይማኖት አባት ካላገኘ እኮ አይወጣም ብሩን። ህዝባችንን ዘመናዊ ባሪያ እያደረገን ያለው ምክንያቱም እቺ የምድሯ ኪስ ውስጥና ኪሴ ውስጥ ያለው እኮ መጠቃቀሚያ ነው እኮ፣ ሌላ ምንም አይደለም። በሆነ ባንተ ኪስ የሆነ የምታስደስታቸው ብዙ ሰዎች አሉ። በቃ አውጣው ነው አላህ ሰጠ አይደለም፣ በቃ መጠቃቀሚያ ነው። አቅፎ አቶኛም እንግዲህ እቺ እንኳን ሰዓታችን ይዘናታ አንሄድማ። እቺ እንኳን የምታወልቅበት መጠቃቀሚያ ነው። እንደ ማህበረሰብ ሙስሊሙ ከክርስቲያኑ ጋር ያለው ሂደት ጥሩ ነው። እንግዲህ አላቅም፣ ሌላው ሰው በራሱ ሊገልጸው የሚችለው ነገር አለ። እኛው እንደ ማህበራችን የእስላም ነው የክርስቲያን ነው የለም፣ ሰው ነው ሰው አይደለም ነው። ከአንድ ሰው የሚጠበቀው ይሄ ስለሆነ ከአንድ ትክክለኛ እየሰራው ነው ካለ እውነት ሌላ ዓላማ ከሌለው ለምን እኔ ክርስቲያኑን ካልሆንክ በእኔ እጅ አይደለም። ሂዳያ ቅንነት አላህ ነው ለኔም ላንተ የሚሰጠህ እንጂ በእኛ የሚመጣ ነገር አይደለም። ከዚህ አንጻር ህዝበ ሙስሊሙ የሚሆን ህዝበ ክርስቲያኑ ያሉት የምናያቸው መከባበር፣ አብሮ መኗኗር እኔ ከምለው በላይ ጥሩ ነው። ችግር አለ ብለህ ግን በሆነ አጋጣሚ በዜና ምናምን ከሰማ ከጀርባ ችግር አለ እንጂ የሃይማኖቶቹ ችግር ነው ብዬ አላሰብም። ምክንያቱም በተለያየ ሚዲያ ብዙ ችግር ፈጣሪ ሙስሊም ሊኖር ይችላል፣ ብዙ ክርስቲያን ችግር ፈጣሪ ሊኖር ይችላል። በግሌ እኔ ሃይማኖቱን ይወክላሉ ብዬ አላስብም። Personal ወይ ኑሮ ተበላሽቶባቸዋል ወይ የሆነ ነገር ትርፍ አላቸው። ከዛ ውጪ የሃይማኖት ሰው እንዴት ይጣላል? የሃይማኖት ሰው እንዴት ተቃራኒ ነገር ላይ የሃይማኖት ሰው እኮ ስታየው በቃ ልብ ክፍት የሚልለት የምትልበት ሰው ነው እኮ ስታየው እንደ ወደ አላህ የምትዞርበት የሰውዬ ምን ያህል ደስ ይላል ብለህ የምትመለስ ገና መልኩ ነው ያስተማረ ነገር የለም ነው ወይ ነው አይደለም፣ ያ አይደለም ያለው።
የሃይማኖት አባት ከሆነ ስሜታዊ እያደረገ ነው እኮ ሰው፣ ወጣቱን emotional እያደረገ ነው። እኔ መስጊድ ገብቼ emotional የሚያደርገኝ መምህር ካለ ምን እያለኝ ነው? ካንተ ጋር እኮ ጠላት ሊያደርገኝ ነው አይደለም? ይሄ ከአንድ ሃይማኖት አይጠበቅም። እኔ የሃይማኖት አባቶች ሜዳ ላይ ከወረዱ ህዝቡ ላይ ችግር የለም። ሜዳ ላይ እንዳይወርዱ ያደረጋቸው፣ ልቡ ውስጥ እንዳይገቡ ያደረጋቸው ራሳቸውን ነው መገምገም ያለባቸው እንጂ ሃይማኖት አባት ከምንም በላይ ነው። ከማንም እንኳን እኔ ሙስሊም አስተምሮት ላይ ያለ የሃይማኖት አባት ይቅርና ቅንነትን ካስተማረ እኔ ከክርስቲያን ወንድም ብትማር ቅንነት ከማንም ትማራለህ እኮ። ፊዚክሱን፣ ኬሚስትሪውን፣ ባዮሎጂ ስንማር የእስላም ነው የክርስቲያን አላለም አይደል? ጠቅሞን እኮ ዛሬ እዚህ ወንበር አስቀምጠዋል። ስለተጠቀምክበት ስለተማርክበት ነውና እኔ በዚህ ሂደት የሃይማኖት አባቶች ስራ ላይ መግባት ከቻሉ፣ ወደ ሜዳው ከገቡ፣ ምእመናኑን ስነ ምግባር መስጊዱ ካስተማረ፣ ቤተክርስቲያኑ ካስተማረ፣ ከዚህ ውጪ ደግሞ አገሪቷ መዳኛ የላትም። ወደ እውነታው ስንሄድ ከዚህ ውጪ የሃይማኖት አባት ትልቅ ሚና አላቸው። ነገ እንደፈለክ ማይክራፎን ይዘህ እኮ ቤተክርስቲያንም መስጊድ አትገባም። እዛ ጋ ያለውን እየጠረክ መሄድ አለብህ። ይሄ ዱርዬ ነው የምትለው ወጣት፣ ጫት ቃሚ ነው የምትለው ወጣት በጉሌ እኔ ተሳድቤ አላውቅም፣ ወደፊትም አልሰደብም። ባለቤት አትሆንም። 12 graduate አድርጎ ሰፈር ላይ የሚቆመው ሰው ማን ያናግረው? የሃይማኖት አባት ጁማ ላይ ታሪክ ካልሰሩ፣ የሃይማኖት አባት እሁድ ላይ ታሪክ ካልሰሩ ደረቅ ስብከት የህዝብ ይፈልጋል ብዬ እኔ አላስብም። ስብከቱም ጥሩ ነው፣ ግን አስቤዛ ግዛለት። ስብከቱም ጥሩ ነው፣ ወደ ስራ የሚገባበት መስመር አድርግለት። ወላሂ ዝናቡ እየዘነበ ነው፣ ፀሐዩን እያገኘን ነው። እዝነቱ ጠፍቶ እንጂ ቀልባችን ጠቦ እንጂ ምን በአንድ ክፍል ነው ሁላችን የሚያደግ ነው። 7 8 9 ሆነን ነው አይደል እንዴ? አንዱ elementary አንዱ high school እየተማረ ራህ ሆነን ነው የኖር ነው። አሁን 11 ክፍል ተረስቶ ቀልብ ጠበብ። 11ዱም ክፍል ጠቧል። ተኝተበት ግን አታውቅም። ለምንድን ነው? እዝነት የሚባል ልባችን ስለጠፋ እንጂ አሁንም ከታዛዘንን ይሄ ገንዘቡን አቅፎ የተቀመጠው አካል በዚህ አካባቢ ያሉትን ወጣት አድናለሁ ካለ፣ አንተም አድናለሁ ካለ፣ ሙስሊሙም አድናለሁ ካለ ሰውን በማዳን ለምን አንፎካከርም? እውነት የሃይማኖት አባት ከሆነ አዳንክ ማለት ነው። አገሪቷ ሰላም ሆነች ብዬ ነው የማስበው።
በመልካም ነገር መፎካከር ውጤቱ የጋራ ነው፣ ድሉም የጋራ ነው የሚሆነው።
ተጠቃሚ ብዙ፣ አዎ ተጠቃሚ የኔና አንቺ ወንድሞች ናቸው፣ የኔና አንቺ ጎረቤቶች ናቸው። ሰው ምክንያቱ ምን መሰለሽ መረዳት አለብን። ሲርበው ዓለም ብትገለበጥ ጉዳዩ አይደለም። አዙሮታል፣ የጭንቅላቱ ዞሯል። ወደ መፍትሄ ግን ስገባ ቢያንስ ግድ የለም ማግባት እኮ ይፈልጋል። እሷን እንኳን ቢያዘገየው መብላት እንዲችል። ሰው ስለ ምግብ ካሰበ ከባድ አይደለም፣ በጣም ከባድ ነው። ከዚህ የበለጠ እኮ ከባድ የለም። ሰው እኮ ማሰብ ያለበት ስለ ምግብ አይደለም። እንዴት አገባለሁ፣ እንዴት ቤት ይዛለሁ፣ እንዴት life ኤን ቀይራለሁ፣ እንዴት ቤተሰቦችን አሻሽላለሁ ነበር ማለት ያለበት። አሁን ህዝባችን ያ ነው ወይ? እኔ በተለያየ ስራ ላይ ስላየው በጣም አንጀት ይበላል ወላሂ። መጦ ተሰልፎ ምግብ ሊበላ የሚመጣው ወንድምህን እህቶችን ስታይ በጣም ከባድ ነው። ይሄ ደግሞ የሆነ charity የሚሰሩ ጎበዞች አሉ ቢባል ለሀገር በቂ አይደለም። ስንት ሚሊዮን 120 ሚሊዮን 1000 2000 የማይሞላ charity አለ ቢባል ሀገሪቷ ይለውጣል? አይለውጥም። አደገች የምትባለው ቱርክ እኮ ሚሊዮን charity አላት፣ ችግራቸው አይሰማም። ይሄ የሁላችንም መፍትሄ ካልሆነ የግድ እንደ charity መሆን አይጠበቅበትም። እንደ ግለሰብ ብዙ ነገሮችን መስራት ይጠበቃል ብዬ አስባለሁ።
በተግባር የምንገልጸው በተግባር የምናሳየው ነገር ሊኖር ይገባል።
የግድ አዎ፣
ከምንናገረውም በላይ ፍቅራችንንም መተባበራችንንም በተግባር ማሳየት ይገባል የሚለውን በጣም ትልቅ መልእክት ነው እንወስዳለን። ከእርሱ ጋር በጣም ረጅም ጊዜ ብናሳልፍ ደስ ይለን ነበረ።
በጣም የሚደንቁ ጉዳዮችን ነው ያነሱልን።
እኔ ራሱ እየተማርኩኝ ነበረ።
በመልካም ነገር እንፎካከር የሚለው አድማጮችም ተመልካቾችም የእምነቱም ሰዎች በየቦታው ሆነው ይህን ጉዳይ የተከታተሉት ስለሆነ ትልቅ መልእክት ነው ብለን እናስባለን።
ጊዜ ቢኖረን እናወራ ነበረ።
ከምናገዳደል ከምናዋጋ እስኪ ሰላም እንፍጠር፣ ሰላምን እንስበክ የሚል ሀሳብን አንስተዋል።
አዎ፣
ብዙ ስለ በጎነት በሚገርም መንገድ ገልጸውታል። እጅግ አድርገን ነው የምናመሰግነው።
እኔም አመሰግናለሁ።
መልካም በዓል ይሁንልዎት። መልካም ቀን።
አሚን። እሺ፣ አሚን።
የተባረከ ሁሉ ይሁን።
አመሰግናለሁ።
ከዚህም በላይ የሚደግፍ፣ ለሀገር አሻራ የሚተርፍ፣ ከዚህ እቶን የሚበረታ፣ ለዚህ ማዕበል የማይረታ፣ ከዚህም በላይ ቢገዝፍ እንኳን ለሀገር የሚበቃ ድንኳን፣ መቼም የትም ጥበቃው የማይለያችሁ የዓመታት አጋራችሁ የኢትዮጵያ መድን ድርጅት በጽናት ለመታደስ የተባረከ ወር የሆነውን ረመዳን በመተጋገዝ፣ በፍቅር፣ በመተሳሰብ አልፋችሁ እንኳን ለኢድ አልፈጥሩ አደረሳችሁ።
ኢድ ሙባረክ። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ስኬት ሁልጊዜም ወደ ብልሆች ያጋድላል። ብልሆች በጥንቃቄና በብልሃት ስለ ቀጣዩ እርምጃ ያስባሉ። አስተዋዮች በሰከነ ልብ ታላቅ ውሳኔ ለመወሰን ነገሮችን በጥበብ ይመዝናሉ። ህልመኞች ከፊታቸው ያለውን ታላቅ ውጤት አስቀድመው ያያሉ። ስኬት ያማረ ነገን ለመገንባት ወደሚተጉት ያዘነብላል። ከአያት ሪል ስቴት ጋር የሚኮሩበትን ኢንቨስትመንት በልበ ሙሉነት ይወስኑ። በአዳዲስ ሳይቶቻችን በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 ከባለ 1 እስከ ባለ 4 መኝታ ለመኖሪያ ምቹና ተመራጭ የሆኑ አፓርትመንቶችን ለሽያጭ አቅርበናል። በ15% ቅድመ ክፍያ፣ በ60/40 ምቹ ያከፋፈል ዘዴ፣ በ9.5% ዝቅተኛ ወለድ የአያት አፓርትመንቶችን የግልዎ ያድርጉ። ለበለጠ መረጃ የሽያጭ ቢሮዎቻችንን ይጎብኙ ወይንም በ0976 60 60 60 ይደውሉ። ያማረ ነገውን ዛሬውኑ ይጀምሩ። አያት ዞሮ መግቢያዬ።
በዓልን አብሮ የሚያውል ልዩ የኢድ የሞባይል ጥቅል ከኢትዮ ቴሌኮም። የድምፅ፣ የኢንተርኔትና አጭር የጽሑፍ መልእክት ጥቅሎችን እስከ 25% በሚደርስ ቅናሽ በተለያየ ጊዜ ገደብ አማራጮች በቴሌብር Super App ከ10% ስጦታ ጋር እንዲሁም በማይ ኢትዮቴል አርዲ chatbot ወይም ኮከብ 999 መሰላል ገዝተው ከወዳጅ ዘመድ እየተጠያየቁና በስጦታ እያበረከቱ በዓሉን በደስታ ያሳልፉ። ኢድ ሙባረክ። ኢትዮ ቴሌኮም።
በዓሉን በአብሮነት ስናከብር በመካከላችን ሰላም ይነግሳል። በመተጋገዛችንም የበዓሉ ትሩፋት ተቋዳሽ ያደርገናል። ጊፍት ሪል ስቴት ከ10% ቅድመ ክፍያ ጀምሮ በአፓርትመንቶችና በንግድ ሱቆች ላይ ልዩ የበዓል ቅናሽ ማድረጋችንን ስንገልጽ በደስታ ነው። መልካም በዓል። ጊፍት ሪል ስቴት፣ ማህበረሰብን እንገነባ።
የተወደዳችሁ ተመልካቾቻችን፣ እንግዲህ ቀደም ሲል በተከታተልነው ዝግጅታችን ላይ እንግዳችን ስለ በጎነት፣ ስለ መረዳዳትና አብሮ መኖር ስለምንችልባቸው ጉዳዮች ላይ ሰፋ ባለመልኩ ሀሳቦችን አንስተዋል። እየተዛዘንን፣ እየተደጋገፍን፣ አንዱ ለአንዱ መልካም ነገሮችን እየሰበከና በፍሬ የሚገለጥ ኑሮን እያሳየን ልንኖር ይገባል ሲሉን ነበር።
አዎ፣ በተግባር የሚገለጽ ነው መደጋገፍ፣ አንዱ ለአንዱ መኖር የሚባለው ነገር የምንናገረው ብቻ ሳይሆን በተግባርም ጭምር የምናሳየው የምንገልጸው ነው ብለዋል። በተለይ ደግሞ የረመዳን የጾም ወርም ይህንኑ የሚያበረታታ፣ ሁሌም መረዳዳት አለ። ነገር ግን በዚህ ወር ደግሞ በተለየ መልኩ መረዳዳትና መደጋገፍ ያስፈልጋል። በተለይ ከጾም ጋር ተያይዞ ሙሉ ቀን ሲጾም አንድ ሰው ረሃቡ ይሰማዋል፣ ድካሙ ይሰማዋል እና ከጾም ውጭ ግን በማጣት ደግሞ ያንን ውሎ የሚውል ሰው አለ። ስለዚህ ያንን ሰው ከሚጾመው ሰው በላይ የሚረዳው ሰው የለም እና መጾም በራሱ ያንን እድል ይፈጥራል የሚል ሀሳብ አንስተዋል። ትልልቅ ጉዳዮችን ነው ከእንግዳችን ጋር ስናነሳ ቆይታ ያደረግነው።
ጤና ይስጥልን ኢትዮጵያ እንግዲህ የኢዳል ፈጥር በዓል ዋዜማ ላይ ሆኖ ይህንን ጉዳይ በስፋት ለመዳሰስ ጥረት አድርጓል። አሁንም ለእስልምና እምነት ተከታዮች በሙሉ እንኳን ለ1445ኛው የኢዳል ፈጥር በዓል በሰላም አደረሳችሁ ለማለት እንወዳለን። በነገው ዕለት በዓሉ ቢከበርም ከዛሬው ከዋዜማው ጀምሮ እንኳን አደረሳችሁ እንላለን።
ይህንን ጉዳይ ያነሳሳን እስከ ቆይታ አድርገናል። ወደ ሌላኛው ጉዳያችን እንለፍ። በእርግጥ በጎ ማድረግ ከስነ አእምሮ አንጻር ውስጣዊ እርካታን የሚፈጥር፣ ለራስ ደስታ የሚገኝበት ትልቁ ምንጭ ስለመሆኑ ይገለጻል። በዚሁ ወደ ስነ ልቦና ጉዳያችን እናምራ ብዬ ነው።
አዎ፣ አሁን ካነሳ ነው ከመረዳዳት ከበዓል ድባብ ሙሉ በሙሉ እንወጣና ደግሞ ወደ ድባቴ ነው የምንሄደው። ድባቴ በተለያዩ ምክንያቶች ሊከሰት ይችላል። አንደኛው የምንወደውን ሰው ወይም ደግሞ በጣም የምንቀርበውን ሰው በምናጣበት ጊዜ ሊከሰት ይችላል። ከተለያዩ ጥቃቶች ጋር ተያይዞ ሊከሰት ይችላል። ከዛ ባለፈ ደግሞ stress ወይም ደግሞ በተለያዩ ምክንያቶች የሚከሰት ጫና ሲኖር ሰዎች ድባቴ ውስጥ ሊገቡ ይችላሉ። ድባቴ በተለምዶ ደብሮኛል ከምንለው ስሜት እጅጉን የራቀ ነው። ለቀናት ሊቆይ የሚችል፣ እስከ 2 ሳምንት ድረስ አንድ ሰው ላይ ሊቆይ የሚችል፣ ልክ እንደ አንድ የጤና እክል የሚወሰድ ነው።
አዎ፣ እንግዲህ የስነ ልቦና ባለሙያዎች እንደሚሉት እንደዚህ አይነት የድባቴ ወይም የድብርት ስሜቶች ረዘም ያለ ጊዜን በወሰዱ ቁጥር እነዛን ነገሮች ሰዎች ማንም ሰው አይፈታልኝም ወይም ችግሩ የሚፈታ አይደለም ብሎ በማመን በጭንቀት በድብርት ጊዜያቸውን ያሳልፋሉ። ከሰዎች ጋር ማህበራዊ መስተጋብርን ከመፍጠር ይልቅ ብቻቸውን የመሆን፣ ነገሮችን ባሉታዊ መንገዶች የመመልከት፣ ተስፋ የመቁረጥ ስሜት፣ ደስታን ያለመፈለግ ስሜትም ጭምር ውስጥ ይገባሉ። አለፍ ሲልም አንዳንድ ጊዜ ራሳቸውንም እስከ ማጥፋት ድረስ ይደርሳሉ።
አዎ፣ በነገሮች እርካታ የማጣት፣ ደስታን የማጣት መገለጫዎች አሉት። ድባቴ የምንለው ትልቅ የጤና እክል ነው፣ ከአእምሮ ህመም ጋር ተያይዞ ማለት ነው። በነገራችን ላይ በየዓመቱ 700 ሺህ የሚሆኑ ዜጎች ራሳቸውን ያጠፋሉ። የዛ ዋነኛ ምክንያት ደግሞ ድባቴ ስለመሆኑ መረጃዎች ያሳያሉ። ድባቴ የምንለው የጤና እክል ከዓለም ሕዝብ ውስጥ 3%ቱ ላይ እንደሚገኝም እንዲሁ በተመሳሳይ ጥናቶች ያሳያሉ። ይህ ችግር ታዲያ ከወንዶች ይልቅ ደግሞ ሴቶችን በብዛት ሊያጠቃ እንደሚችልም እንዲሁ በተለያዩ አጋጣሚዎች የሚወጡ ጥናቶች ያሳያሉና ሕክምና መሄድ እንትኖች አሉት፣ ደረጃዎች አሉት። ይሄ ቀላል የሚባል አለ፣ መካከለኛ፣ ከዛ ደግሞ ከባድ የሚባል ደረጃ አለውና በዚህ ሂደት ውስጥ የሕክምና ባለሙያዎችን ማማከር መፍትሄ ሊያመጣ እንደሚችልም ይታመናል።
አዎ፣ ያነሳሻቸው አሃዞች በጣም ትልቅ ናቸው። እንደ ቀላል የሚታዩ አይደለም። 700,000 ሰዎች ማለት ምናልባት አንዳንድ አነስተኛ ከተሞችን ወይም አነስተኛ አገሮችን ያክል የህዝብ ብዛት እንደማለት ይሆናል። በአንዳንድ የአውሮፓ ሀገራት ወይ ደግሞ እንደ አፍሪካ ባሉ ሀገራት ደግሞ የአንዳንድ ትልልቅ ከተሞችን ህዝብ ቁጥር ሊይዝ ይችላል እና ቀላል የሚባል ነገር አይደለም። ከዓለም ህዝብም 3% ማለት ወደ 8 ቢሊዮን ገደማንና ከፍተኛ ቁጥር ነው ያለው። እዚህ ላይ በተለይ ዝቅተኛ ገቢ ያለባቸው ሀገራት ላይ ደግሞ የድባቴ ሁኔታዎች የሚጨምሩበት አለ። ኑሮውን ለመሙላት፣ ነገሮችን ለመደጎም አቅም የማነስ፣ የግንዛቤም ችግር፣ ስለ ስነ ልቦና ሕክምናም በቂ የሆነ መረጃ ያለመኖር ችግሩን ሰፋ ያደርገዋል። እንዲህ አይነት ሁኔታዎች ሲባባሱ ግን እንደ አስም እና ሌሎች የመተንፈሻ አካላት በሽታዎች፣ ካንሰር፣ ሌሎች በሽታዎችን እንደሚያባብስ ይገለጻል።
ለማንኛውም በዚህ ጉዳይ ላይ የጤና ባለሙያዎችስ ምን ይላሉ የሚለውን ጉዳይ ባልደረባችን ሀምራዊት ብርሃኑ ከአንድ ባለሙያ ጋር ቆይታ አድርጋ ነበረ። ከራስ አንደበት እሱን እንከታተል።
ዶክተር ኃይሌ ግርማ እባላለሁ። የአእምሮ ሕክምና ስፔሻሊስት ነኝ። የካ ኮተቤ ሆስፒታል ነው የምሰራው። ድባቴ በዓለም አቀፍ ደረጃ ከፍተኛ የጤና ቀውስ የሆነ ህመም ነው። ጉዳቱ መጠነ ሰፊ ነው። ከዛም በላይ ለሞትና ራስን እስከ ማጥፋትና ለሌሎች አካላዊ ህመሞች ጋር ከፍተኛ ቁርኝት ያለው ህመም ነው። የሚያጠቃው መጀመሪያ አስተሳሰባችንን፣ ስሜታችንን እና ባህሪያችንን ነው። በደረጃው የተለያየ አይነት ምልክቶች አሉት። ከፍተኛ የሆነ ሐዘን፣ ባዶነት ወይም ደግሞ በጣም ዝም ብሎ ማልቀስ፣ ያለ ምክንያት ማልቀስ፣ ለነገሮች በጣም በፊት በጣም ደስታ የሚሰጡት ነገሮች አሁን ምንም አይነት ደስታ አለመስጠት ወይም ደግሞ ለእነኛ ነገሮች ፍላጎት ኖሮት መሳተፍ አለመቻል፣ በጣም ከፍተኛ የሆነ ድካም፣ የምግብ ፍላጎት መቀነስ፣ እንዲሁም በዚህ ምክንያቶች ደግሞ የዕለት ተዕለት ኑሮ ወይም የምናደርጋቸው ነገሮችን እንደ በፊቱ ማድረግ አለመቻልና ተስፋ የመቁረጥ፣ በህይወት ተስፋ የመቁረጥና ብሎም ከዛም ካለፈ ራስን ለማጥፋት ማሰብ በተደጋጋሚ አእምሮ ውስጥ መመላለስ ድረስ ሊደርስ የሚችል አይነት መገለጫ ያለው ህመም ነው። ስሜታችንን፣ አስተሳሰባችንን regulate የሚያደርጉት ኬሚካሎች መዛባት ነው። ስለዚህ እነሱ የራሳ የሆነ ሕክምና አላቸው። ካልታከመ ከባድ ስለሚሆን ወደ ሕክምና መምጣት የመጀመሪያው ትልቁ ነገር ነው እና በራስ ማሸነፍ የሚለው በጣም ጥሩ ተነሳሽነት ነው። ግን ለሕክምናው በጣም ትልቅ አስተዋጽኦ ያደርጋል። ግን በራሱ በቂ ነው ተብሎ አይታሰብም። የአእምሮ ህመም በአጠቃላይና ድባቴም በዛ ውስጥ የሚካተት በመሆኑ የግንዛቤ ችግር አለ። ከዛም አልፎ ደግሞ ምናልባት ትንሽም እውቀት ያለው ሰው ደግሞ የአእምሮ ህመም አለብህ ተብሎ የመገለልና በስራም ቦታ ከፍተኛ ጫና፣ በሌሎችም ማህበራዊ ጉዳዮች ላይ ከፍተኛ ጫና ስለሚመጣ ወደ ሕክምና መምጣት ይከብደዋል። ማህበረሰባችንም ሆነ በቅርብ ያለ ሰው ለእንደዚህ አይነት ምልክቶች ላሳየ ሰው ከፍተኛ የሆነ ድጋፍ በተለይ የሕክምና ሄዶ እንዲያደርግ የማድረግና ስሜቱን መረዳት ማዳመጥ በቂ ነው። ከዛ በኋላ ደግሞ ከማዳመጥ በትክክል ከመረዳት ደግሞ የሚመጡ ድጋፎች አሉ። ድባቴን ቢያንስ ከ80 እስከ 90% የሚሆኑት በመጀመሪያው የሕክምና ሙሉ ለሙሉ ምልክቶችን የመቆጣጠር ደረጃ ላይ ያለ ሕክምና አለ። ስለዚህ ወደ ሕክምና ቦታ እንዲመጣ የምናደርገው መጀመሪያ ስንረዳው ነው።
ጤና ይስጥልን ተመልካቾቻችን፣ 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና እናሰማለን። ከዜናዎቹ ጋር ሪሳ ሎፔው ነኝ። አብራችሁን ቆዩ። በኢንዱስትሪ ፓርኮች ከ60 በላይ አገር በቀል ኩባንያዎች በተለያዩ የኢንቨስትመንት ዘርፎች እየተሳተፉ መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገለጸ። በኮርፖሬሽኑ የኢንቨስትመንት ፕሮሞሽንና ማርኬቲንግ ዘርፍ ምክትል ዋና ስራ አስፈጻሚ ዘመድ ጁነዲን ለኢዜአ እንደገለጹት በፓርኮች ውስጥ የአገር በቀል ኩባንያዎች ተሳትፎ እያደገ ነው። ይህንንም ተከትሎ አሁን ላይ አገር በቀል ኩባንያዎች ከ60 በላይ ማለፋቸውን ጠቅሰው ኩባንያዎቹ የቅድመ ኢንቨስትመንት ስራዎችን ማጠናቀቃቸውንና አንዳንዶቹ ደግሞ ወደ ስራ መግባታቸውን ገልጸዋል። ለሀገር ውስጥ ባለሀብቶች የሚደረጉ ማበረታቻዎች ማለትም የገቢ ግብር እፎይታ፣ ለማምረት የሚረዳቸው ማሽኖችና ተሽከርካሪዎችን ከቀረጥ ነጻ ማስገባት ለተገኘ ውጤት ትልቅ አስተዋጽኦ ማድረጉን ጠቅሰዋል። ኮርፖሬሽኑ የአገልግሎት አሰጣጡን በቴክኖሎጂ ማዘመኑንና ባለሀብቶቹ በፍጥነት ወደ ስራ የሚያስገባ አሰራር ተግባራዊ ማድረጉ ሌላው በፓርኩ የሀገር ውስጥ ኩባንያዎች ተሳትፎ እንዲጠነክር ማስቻሉን ጠቅሰዋል። ለወጣቶች ምቹ አካባቢን በመፍጠር ፈጠራን እንዲፈጥሩ ማድረግ ችግር ፈቺ የስራ መስኮችን ለማበረታታት ያለመ የስታርታፕ ኤግዚቢሽን በሳይንስ ሙዚየም ተከፍቷል። በኤግዚቢሽኑ የመጀመሪያ ደረጃ ላይ ያሉ፣ የመጀመሪያው ደረጃን የተሻገሩ እንዲሁም ወደ ገበያ ለመግባት የተዘጋጁ ከ900 በላይ ስታርታፖች የተለዩ ሲሆን 60ዎቹ ስራቸውን አቅርበዋል። በጤና፣ በግብርና፣ በኃይል፣ በኢንዱስትሪ፣ በኢንፎርሜሽን ቴክኖሎጂ እንዲሁም በሌሎች ዘርፎች ላይ ችግር ፈቺ የስራ ሀሳቦች ቀርበዋል። ሪፖርተራችን ፍሬህይወት ረታ እንደዘገበችው ኤግዚቢሽኑ የስራና ክህሎት ሚኒስትር ሙፈሪያት ካሚል፣ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ፣ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች ጎብኝተውታል። የኢንዱስትሪ ሚኒስትር አቶ መላኩ አለበል ከአፍሪካ የንግድና ኢንዱስትሪ ኮሚሽነር አልበርት ሙቻንጋ ጋር አብሮ በመስራት በሚያስችሉ ጉዳዮች ዙሪያ ተወያይተዋል። ውይይቱ ግብርናና ኢንዱስትሪን ተመጋጋቢ አድርጎ በመስራት ኢንዱስትሪውን ማዘመን የሚያስችሉ ስራዎች ላይ ያተኮረ እንደነበር ተገልጿል።
በአህጉር ደረጃ ተቀናጅቶ መስራቱ ጥሩ ተሞክሮዎችን ከመለዋወጥ ባሻገር ለአፍሪካ ኢንዱስትሪ እድገት ፋይዳው የጎላ መሆኑን አቶ መላኩ አለበል አብራርተዋል። የአፍሪካ ንግድና ኢንዱስትሪ ኮሚሽነር አልበርት ሙቻንጋ በበኩላቸው ኢትዮጵያ የአፍሪካ ሕብረት መቀመጫ እንደመሆኗ መስሪያ ቤታቸው የሀገሪቱን ኢንዱስትሪ ለመደገፍና አብሮ ለመስራት ፈቃደኛ መሆኑን ገልጸዋል። ኮሚሽነሩ በቀጣይ የአፍሪካ ሕብረት በሚያካሂደው የኢንዱስትሪ ሳምንት አውደ ርዕይ ኢትዮጵያ ተሳታፊ እንድትሆንና ሚኒስትሩም በመርሃ ግብሩ ተገኝተው ንግግር እንዲያደርጉ ግብዣ ማቅረባቸውን ከሚኒስቴሩ የተገኘው መረጃ ያመላክታል። የፀሐይ ግርዶሹ በርካታ የአሜሪካ ከተሞችን በእኩለ ቀን ሙሉ በሙሉ አጨልሟቸዋል። ግርዶሹ ማዘርላንድ የተባለችው የሜክሲኮ ከተማ ጨለማ አልብሷት ካለፈ በኋላ ወደ ዳላስ፣ ቴክሳስና ሌሎች የአሜሪካ ግዛቶች ተሸጋግሯል። በአንዳንድ የአሜሪካ ግዛቶች የፀሐይ ግርዶሹ እስከ 4 ደቂቃ መቆየቱ የተነገረ ሲሆን በሰሜን አሜሪካ ክስተቱን ለማየት በ10 ሚሊዮኖች የሚቆጠሩ ሰዎች አደባባይ መውጣታቸው ተነግሯል። ሙሉ የፀሐይ ግርዶሹ በሚቀጥሉት ሰዓታት ወደ ሰሜን አሜሪካ ሰሜናዊና ምስራቃዊ ክፍሎች እንደሚዞርም ተመላክቷል። ክስተቱን በልዩ ሁኔታ እየተከታተለው የሚገኘው የአሜሪካ የጠፈር ምርምር ተቋም ናሳ ያለ ፀሐይ ግርዶሽ መነጽር ግርዶሹን ለማየት መሞከር የአይን ብርሃንን እስከ ማሳጣት የሚያደርስ የጤና ችግር ሊያስከትል እንደሚችል በማስገንዘብ ላይ መሆኑን ጨምሮ ቢቢሲ ዘግቧል። ተመልካቾቻችን ለሰዓቱ ያሉን መረጃዎች እነዚህ ነበሩ። ከኛ ጋር ስለምትሆኑ እናመሰግናለን። መልካም ጊዜ ይሁንላችሁ።
ከወለድ ነፃ የባንክ አገልግሎትን በማስተዋወቅ ፈርቀዳጅ የሆነው ኦሮሚያ ባንክ ታማኝ ሸሪክ ትጉህ ሙዳሪብ ሆኖ ለማገልገል የተለያዩ የሙዳረባ የቁጠባ ተቀማጭ ሂሳቦችን ከላቀ የደንበኞች አገልግሎት ጋር አቅርቦሎታል። የሙዳረባ የቁጠባ ተቀማጭ ሂሳብ ከወለድ ነፃ የኢንቨስትመንት ሂሳብ ሲሆን ደንበኞች በሚቆጥቡት ገንዘብና በሚኖራቸው ውል መሰረት ባንካችን በሸሪያው በተፈቀዱ ንግዶች በመሳተፍ ከሚገኘው ትርፍ የሚያጋራበት አሰራር ነው። በተጨማሪም ባንካችን እርስዎን ተጠቃሚ የሚያደርጉ አዳዲስ የቁጠባ ሂሳቦችን አዘጋጅቶላችኋል። አንዱራ የልጆች ሙዳረባ ቁጠባ ሂሳብ፣ ሲንቄ የሴቶች ሙዳረባ ቁጠባ ሂሳብ፣ ሀዩ የትምህርት ሙዳረባ ቁጠባ ሂሳብ፣ ለቤክ ለሀጂና ኡምራ ተጓዦች የሚሆን ሙዳረባ ቁጠባ ሂሳብ እንዲሁም ሶረማ ለአዛውንቶችና ለጡረታ ጊዜ የሚሆን ሙዳረባ ቁጠባ ሂሳብ ማቅረባችንን ስንገልጽሎ በታላቅ ደስታ ነው። ተጨማሪ መረጃ ከወለድ ነፃ የባንክ አገልግሎት ብቻ ከሚሰጡ አሊያም በሁሉም የባንካችን ቅርንጫፎች ያገኛሉ። ታማኝ ሸሪክ፣ ትጉህ ሙዳሪብ፣ ኦሮሚያ ባንክ፣ የህዝብ ባንክ።
በሁለተኛው ምዕራፍ የጤና ይስጥልን ኢትዮጵያ ቆይታ ዳግም ተገናኝተናል። እስከ 2 ሰዓት ከ30 ድረስ መረጃዎቻችን ይቀጥላሉ። መታሰቢያ ደረጀና ብሩክ ተስፋዬ የጤና ይስጥልን ኢትዮጵያን እየመራን ነው የምንቆየው። ወደ e-commerce ዘገባችን ነው የምንሻገረው።
በ e-commerce ጉዳያችን ስለ ኢትዮጵያ የፋይናንስ ሁኔታ እንመለከታለን። በኢትዮጵያ እንግዲህ ባለፉት ጥቂት ዓመታት በፋይናንስ ዘርፉ ከፍተኛ እድገት እየተመዘገበ እንደሆነ እየተገለጸ ነው።
አዎ፣ በሀገሪቱ የሚገኙ ከ30 በላይ የንግድ ባንኮች በብዙ መለኪያዎች ስኬታማ እየሆኑ እንደሚገኙ ይገለጻል። ያም ሆኖ ግን አሁንም የፋይናንስ ተደራሽነት በሚፈለገው ደረጃ እንዳላደገም የተለያዩ ባለሙያዎች ይመሰክራሉ። በዚህ ጉዳይ ባልደረባችን ጥበቡ ይርዳው ያዘጋጀው አንድ መረጃ አለ። እሱን ተከታትለን እንመለስ።
በኢትዮጵያ የባንክ ኢንዱስትሪው አንድ ምዕት ዓመት ያስቆጠረ ነው። ይሁን እንጂ ለበርካታ ዓመታት በሚፈለገው መጠን ሳያድግና ተደራሽ ሳይሆን እንደቆየ ይነሳል። ካለፉት 3 አስርት ዓመታት ወዲህ ግን ዘርፉ ከፍተኛ መነቃቃት አሳይቷል። ለመሆኑ የባንክ ኢንዱስትሪው አሁን ላይ ስላለበት አጠቃላይ ሁኔታ ቁጥሮች ምን ይነግሩናል? እስከ ታህሳስ 30 2016 ዓ.ም ባለው ጊዜ በኢትዮጵያ የሚንቀሳቀሱ ባንኮች ቁጥር 32 ደርሷል። እነዚህ ባንኮች ጠቅላላ ሀብት ደግሞ 3.2 ትሪሊዮን ብር ሆኖ ተመዝግቧል። የባንኮች አጠቃላይ የተቀማጭ ገንዘብ መጠን 2.3 ትሪሊዮን ብር ሲሆን ካፒታላቸው ደግሞ 272 ቢሊዮን ብር ነው። በሁሉም ባንኮች የተመዘገበው አጠቃላይ የተቀማጭ ሂሳብ ቁጥር ወይም አካውንት 143 ሚሊዮንን ተሻግሯል። እዚህ ላይ አንድ ሰው ከአንድ በላይ አካውንት ሊኖረው እንደሚችል ከግምት ይገባል። የባንኮችን ተደራሽነት በማስፋት በኩል የባንክ ቅርንጫፎች ሚና ወሳኝ ነው። እስከ ታህሳስ 30 2016 ዓ.ም ድረስ በመላው ሀገሪቱ የሚገኙ የባንክ ቅርንጫፎች ቁጥር 12,590 ሲሆን ባሳለፍነው ዓመት ከነበረው አንጻር የ23.2% ብልጫ አሳይቷል። ባንኮቹ ከሚሰጧቸው አገልግሎቶች መካከል በጥቂት ዓመታት ከፍተኛ እድገት ያስመዘገበው ከወለድ ነፃ የባንክ አገልግሎት ይጠቀሳል። ይህ አገልግሎት በእምነታቸው በፍላጎታቸው ወይም በሌላ በማንኛውም ምክንያት ወለድ የማይፈልጉ ደንበኞች የሚጠቀሙበት ነው። በኢትዮጵያ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት የሚሰጡ አራት ባንኮች ይገኛሉ። እስከ 2016 በጀት ዓመት አጋማሽ ከዚሁ ዘርፍ ከ200 ቢሊዮን ብር በላይ ተቀማጭ ተሰብስቧል። በኢትዮጵያ ከጥሬ ገንዘብ ወደ ዲጂታል የገንዘብ ዝውውር እየተደረገ የሚገኘው ሽግግር በከፍተኛ እድገት ላይ ይገኛል። በ2010 ዓ.ም በተለያዩ የዲጂታል ገንዘብ ዝውውር አማራጮች የተዘዋወረው የገንዘብ መጠን 106 ቢሊዮን ብር የነበረ ሲሆን ባለፈው 2015 ይህ ቁጥር ወደ 5 ትሪሊዮን አድጓል። ይህም የ750% እድገት የተመዘገበበት ነው። በዘርፉ ያሉ ሌሎች አሃዞችን ስንመለከት የሞባይል ባንኪንግ ተጠቃሚዎች 32 ሚሊዮን፣ የክፍያ ካርድ ወይም ATM ተጠቃሚዎች 42 ሚሊዮን፣ የሞባይል ገንዘብ ተጠቃሚዎች ቁጥር ደግሞ 90 ሚሊዮን ደርሷል። የፋይናንስ ዘርፉ በፍጥነት እያደገ ቢሆንም አሁንም ትኩረት የሚሹ ጉዳዮች አሉ። ከእነዚህ መካከል የባንኮች ብድር አሰጣጥ የሚጠቀስ ነው። አሁን ላይ 100 ሚሊዮን የሚጠጉ ሰዎች በባንኮች ገንዘብ የሚያስቀምጡ ቢሆንም የብድር ተጠቃሚ የሆኑት ግን ከ380 ሺህ አይበልጡም። በተጨማሪ ባንኮቹ ለገጠሩ ማህበረሰብ ይበልጥ ቅርብ ሊሆኑ እንደሚገባ ይነሳል። በኢትዮጵያ በፋይናንስ ዘርፉ ከሚካሄዱ ማሻሻያዎች አንዱ ኢንዱስትሪውን ለውጭ ባንኮች ክፍት ማድረግ ነው። በመሆኑም ሁሉም ባንኮች ተወዳዳሪ ለመሆን የሚያስችላቸውን ዝግጅት እንዲያደርጉ ይጠበቃል።
የተወደዳችሁ ተመልካቾቻችን፣ ስፖርታዊ ጥንቅሮችን የምንከታተልበት ሰዓት።